بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? ወአራደ አን የፍስኸ አልዐቅድ፣ ያኒ ነቢ ሰለላሁ ዐለይሂ ወሰለም ዐቅዱን ለማፍረስ ይፈልጋል ረሱል ሰለላሁ ዐለይሂ ወሰለም፣ ምክንያቱም የእሷ ፍላጎት ስለሌለ ነው። ፈቃለት እና ዐቅዱን ለመፍረስ ሲፈልግ ረሱል ሰለላሁ ዐለይሂ ወሰለም እሷ ምን ትላለች? ያ ረሱላላህ ኢኒ ራድየቱን ቢህ፣ እኔ እኮ እንትን የነገርኩህ እኮ ያኒ ልጁን ወደዋለሁ፣ አባቴ የሰጠኝ ያጎቴ ልጅ እኮ ወድጄዋለሁ፣ ተቀብዬዋለሁ። እንዴ ለምን እንግዲህ እንደዚህ ትያለሽ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ተቁል ኢነማ አረድቱ አን ያዕለመ አልአባ አነ ለይሰ ለሁም ልሐቅ ፊ ሃዛ፣ እና ካንተ ሰምተን አባቶች ማወቅ አለባቸው፣ አባቶች እንዲያውቁ ስለምፈልግ ነኝ። እንግዲህ በዓለም ያሉ አባቶች ይወቁ እስቲ፣ ልጅቷን የማትፈልገው ልጅ አባትና እናት ቢወዱትም ይህ ዐቅድ ባጥል መሆኑን አባቶች ለማሳወቅ ብዬ ነው ትላለች እንጂ ልጁን ተቀብዬዋለሁ ብላ ልጁን ይዛ ሄደች ማለት ነው። ናም ሌላ የሆነው ነገር ደግሞ ልንገራችሁ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ በመዲና ማለት ነው፣ አንዲት በሪራ የምትባለው ልጅ ነበረች። የእሷ ባል ደግሞ ሙጊስ የሚባለው፣ ሁለቱም ባልና ሚስት ሆነው ሲሄዱ እና አንድ ጊዜ ተለያዩ። እምቢ አለች እሷ፣ አልፈልገውም ብላ በቃ እንትን ተፈታች ማለት ነው። ከዛ በኋላ ሙጊስ በጣም ይወዳት ስለነበረ፣ በጣም ነው የሚወዳት የነበረው፣ እና እዛም እየሄደ እዛም ወደ ዘመዶቿ ምናምን እየሄደ እረ እባካችሁ በሪራ እኮ እምቢ አለችን ሄደች እኮ ምናምን እያለ በቃ ያለቅሳል። ከዛ በኋላ ወደዛ ሲሄድ ወደዛ ሲሄድ እና የነበሩት ሰሓባ ደግሞ እሷን ሄዶ ሲለምኑት በቃ እሷ እምቢ አለች፣ አልፈልገውም አለች። አንድ ጊዜ ወደ ሰይድና ዑስማን እብኒ ዓፋን ሄዶ ሙጊስ ያ ዑስማን እብኒ ዓፋን እረ እባክህ እኔ ይችን ልጅ እኮ በጣም ሌላ ሰው አልወድም፣ እሷን ነው የምፈልገው ምናምን ብሎ ሲያለቅስ እና ዑስማን እብኒ ዓፋን ደግሞ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዶ ረሱል ሰለላሁ ዐለይሂ ወሰለም ነገሩ። ከዛ በኋላ እስቲ የት አለ ሙጊስ ፍጥሩልኝ ምናምን ሲባል ሙጊስ በመዲናው ከተማ እየዞረ በቃ ልክ እንደ ህፃን ያለቅሳል። ምክንያቱም በጣም በጣም ነው የሚወዳት የነበረው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም እሷን ጠራና ምን አለ? ያ በሪራ፣ ምን ነው አንቺ እኮ ምንድነው ሙጊስን አትወጂም እንዴ? ለምን ትይዋለሽ? ኧረ እባክሽ ተመለሲ፣ ወደሱ ተመለሲ፣ ይወድሻል እኮ ምናምን ብለው ረሱል ሰለላሁ ዐለይሂ ወሰለም ሲለምኗት እምቢ አለች። እምቢ ስትል ምን አለች? ያ ረሱላላህ አለችው፣ አተእሙሩኒ አምረን ፈአስመዕ ወኡጢዕ አም ቱሺሩ ዐለይ ወልየ ልእኽትያር? የምታዘኝ ከሆነ ተመለስ ተመለሺ ብለህ የምታዘን ትእዛዝ ከሆነ ሰምዐን ወጣዓተን እኔም መለሳለሁ። ምክንያቱም አንተ ረሱሉላህ ስለሆንክ ያንተን ትእዛዝ ያኒ ያንተን ትእዛዝ በመስማት እመለሳለሁ ትእዛዝ ከሆነ። ግን ያኒ ምክር ከሆነ ግን እኔ አልፈልገውም ብላ ለረሱል ሰለላሁ ዐለይሂ ወሰለም እንደማትፈልገው ስትነግረው በቃ ረሱል ሰለላሁ ዐለይሂ ወሰለም ተደነቁና የቁል አላ ተረውና ሑበ ሙጊስ ለቡረይራ ይላል። ኧረ እባካችሁ እዩ ምን አይነት ፍቅር ነው የሚወዳት ምናምን ብለው ረሱል ሰለላሁ ዐለይሂ ወሰለም በጣም የተደነቁ፣ ግን በሪራን ወደ ሙጊስ ለመመለስ አልቻሉም። ምክንያቱም የእሷ መውደድና የእሷ መቀበል ስለሌለ ራሱ ዐቅዱ ትክክል አይሆንም ብለው ነው ረሱል ሰለላሁ ዐለይሂ ወሰለም። ናም ናም ግን እንደዚህ ሆኖ ያ እኽዋ ላኪን ኢዛ እኽታረት ፋሲቀን ላ ኑዘውጅሃ። ይህን መብት ሲሰጣት ሴት እኮ እና ልጅቷ ለምሳሌ አንድ ፋሲቅ፣ ሰላት የማይሰግድ፣ አኽላቅ የሌለው፣ መጠጥ ቤት የሚውል፣ በጣም መጥፎ የሆነ ሰው ከመረጠች ግን አንፈቅድላትም ልታገባው እና እንከለክላታለን። ይህ የኛ መብት ነው፣ የአባቷ መብት ነው፣ ለእሷ ጥቅም ነው ደግሞ። ግን የቁል ዑለማ ኢዛ እኽታረት ፋሲቀን፣ እሷ መጥፎ ሰው ከመረጠች፣ ወነሕኑ እኽተርና ለሃ ኩፍአን፣ አባቷ ወይም ደግሞ ወልይ አምሯ ደግሞ እሷን የሚበቃና እሷን የሚሆን صاحب الدين وصاحب المال صاحب الخلق ጥሩ ሰው ከመረጠላትና እሷ ደግሞ የምትፈልገው እወደዋለሁ እያለች አንድ መጥፎ ሰው ከመረጠች ይላሉ لا تجبر። እና እሷ የመረጠችው መጥፎ ነው፣ መጥፎ ሰው አንድራትም፣ አንሰጠውም። ግን እኛ የመረጥነው ደግሞ በኃይል ደግሞ አንድራትም፣ يعني በኃይል ደግሞ አታገባውም። ስለዚህ ከሁለቱም ትቀራለች ማለት ነው። እሺ፣ ከዚህ ቀጥለን እንግዲህ حكم الزواج እናገራለን። ስለ حكم الزواج። ዘዋጅ ሕክሙ ምንድነው? በእስልምና ሃይማኖት ምን አይነት ደንብ አለው ዘዋጅ ብለን እስቲ እንጀምር። يقول العلماء ምን ይላሉ? الزواج مباح እና የተፈቀደ ነው ዘዋጅ። አንዳንድ ጊዜም ሱና ይሆናል። ናም ጥሩ ነው ማግባት፣ በጣም የተወደደ ነው በእስልምና። لكن يقول العلماء يكون الزواج أحيانا واجبا فرض፣ በጣም ግዴታ የሆነው ማግባት አለብህ ብለው እስልምና ያስገድድሃል አንዳንድ ጊዜ። መቼ? يقول يكون الزواج واجبا لمن له مقدرة። አንድ ሰው እነዚህ አሁን የምጠቅሳቸው ሶስት ነጥቦች ካሉበት እንድታገባ ፈርድ ነው ብለን እናስገድደዋለን። ማግባት አለበት። ካላገባ ዘንብ ይሸከማልና አላህ አይወደውም ማለት ነው። እና ምንድነው يكون الزواج واجبا لمن له مقدرة፣ ገንዘብ ብዙ አለው ሊያገባ ይችላል። ነፈቃ ይሁን መህር ይሁን በገንዘብ በኩል ምንም አይነት ድክመት የለውም። አንድ ወታቀት ነፍሱህ፣ ሰውነቱ ደግሞ ነፍሱ ደግሞ ሴት ይፈልጋል፣ በጣም ሴት ይፈልጋል። ሴት ሲያይ በቃ እብድብድ ይላል፣ እንደዚህ አይችልም። ወኻፈ العناء እና ሴት ደግሞ ካገኛት በአንድ ቁርፋ በአንድ መኝታ ቤት ወይም በአንድ ቦታ ካገኛት ደግሞ አይተዋትም። ምክንያቱም የሴት ፍላጎት አለው፣ ደግሞ ከዚና ደግሞ የሚከለክለው ነገር የለም። ቀጥታ ያኔ በትንሹ ዚና ላይ ይወድቃል። እንደዚህ ከሆነ እንግዲህ ችሎታ ያለው ሰው በዚና የሚወድቅ ከሆነ ሴት የሚወድ ከሆነ ማግባቱ ዋጅብ ይሆናል እንጂ አንተ ካልፈለግክ አታግባ፣ ሂድ ዚና አድርግ ምናምን አንለውም ይላል። እንግዲህ በዚህ ዋጅብ ይሆናል ዘዋጅ። ብዙ ሰዎች አሉ አሁን ችሎታ ያላቸው ወደዛና ወደዛ በምንዝርና የሚኖሩ ሰዎች ወላሂ እንዴት አላህ ዘንድ ቀርበው ምን አይነት መልስ እንዳላቸው ወላሂ በጣም የሚያስፈራ ነው። ምክንያቱም እንደምናየው يا أخو هذه الدنيا قصيرة جدا قصيرة والله። እና ሲሞት ገንዘቡን ትቶ ምንዝርናውን ይዞ ነው የሚሄደው እንጂ ምንዝርናው እዚህ አይቀራም እኮ፣ ሂሳቡ እዛ ቀብር ስለሚሄድ እንግዲህ መጠንቀቅ አለብን። እና ዘዋጁ እዚህ ላይ ዋጅብ ይሆናል። ሁለተኛ ويكون الزواج حرام። ሱብሃንአላህ፣ ዘዋጅም ሐራም የሚሆንበት ጊዜ አለ። አዎ ሐራም የሚሆንበት ጊዜ አለ። መቼ? يقولون لمن يخل بالزوجة في الوطء والإنفاق وليس له توقان። ይህ ዝም ብሎ እንደ እንጨት ነው። ገንዘብ የለውም፣ የገንዘብ ችሎታ የለውም። እሺ ደግሞ የሴት ፍላጎትም የለውም። ሁለት። ሶስተኛ ደግሞ ሚስቱ ካመጣ አይቀርባትም። በጅማዕ ላይ በሙዓሸራ ላይ በምንም ነገር በቃ አምጥቶ ቁጭ ነው የሚያረጋት። እና እሷ በገንዘብም የለውም፣ ምግብ አያበላትም፣ መጠጥ አያመጣም፣ የቤት ኪራይ አይከፍልም። ዝም ብሎ ተኝቶ ልክ እንደ አህያ ተኝቶ ይውላል። አንድ። ሁለተኛ የሴት ፍላጎት ምንም አይነት የሞተ ሰው ነው። ሶስተኛ እሷም አይቀርብም። በቃ ሌትና ቀን አንድ ሳምንት፣ 2 ሳምንት፣ 2 አመት፣ 3 አመት ብትጠብቀው በቃ እዛ ውስጥ ሆኖ አቡ ኢብራሂም ብቻ ነው የሚባለው። እዚህ ቤት እኮ አንድ ወንድ አለ፣ ባል አላት። አቡ ኢብራሂም፣ አቡ መሐመድ፣ አቡ ሰዒድ የሚባለው ባል አላት ብቻ ነው የሚባለው እንጂ በጅማዕ ላይ ግንኙነት ከሷ የማያደርግ ከሆነ ወይም በድክመት ወይም በበሽታ ወይም ደግሞ ዝም ብሎ በእንትን በቸልትነት ከሆነ ይህ ሰውየው ዘዋጁ ሐራም ነው። ሴትን አምጥተህ እዚህ አዛብ ውስጥ የምታስገባት በጣም ትልቅ ወንጀል ነው እንላለን። يقول ابن مسعود ስለ ዘዋጅ ሰይድና ዓብዱላህ ብን መስዑድ ሲናገሩ እኮ ምን ይላሉ? ወንድ ላጤ መሆን በጣም ከባድ ወንጀል ነው ይላሉ። እኔ ይላሉ لو قيل لي أن من عمرك بقي 10 أيام فقط ولم يكن لي زوجة لتزوجت لئلا ألقى الله عزابا ይላሉ። እና ሰሓቢ ናቸው ዓብዱላህ ብን መስዑድ ምን ይላሉ? እኔ እኮ መለከል ሞት መጥቶ ያኒ ሩህ የሚቀብደው መለክ መጥቶ እኔ ከ10 ቀን በኋላ ትሞታለህ፣ ያንተ እድሜ እኮ 10 ቀን ብቻ ነው የቀረው ቢለኝ መለከል ሞት እና ሚስት ባትኖረኝ አገባ ነበር ይላል። እንዴ ለ10 ቀን ብለህ ታገባ? አው ምክንያቱም አላህ ዘንድ ስቀርብ በሞት ተለይቼ አላህ ዘንድ ስሄድ አዛብ ያኒ ወንድላጤ ሆኜ መሄድ ደስ ስለማይለኝ ነው ይላል። እንግዲህ ወንድላጤዎች በሙሉ ይስሙት ይህ ነገር። ችሎታ እያለህ እህቶቻችን በሙሉ ባል አጥተው ቁጭ እያሉ አንተ ደግሞ ገንዘብና ጤና ሞልቶ እያለ ዝም ብለህ ወደ ዝሙና ወደ ምንዝርና የሄድክ በዚህ አይነት ስትኖር በጣም ትልቅ ዘንብ ነው እንላለን። ናም ወየቁሉ ሰለላሁ ዐለይሂ ወሰለም ኢዛ አታኩም መን ተርደውነ ዲነሁ፣ ረሱል ሰለላሁ ዐለይሂ ወሰለም ኡመት ሙሐመድን ውሳያ አድርገው ሲናገሩ ምን ይላሉ? ያ ኡመተ ሙሐመድ ያ ናስ ይላሉ፣ ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ኢላ ተፍዐሉ ተኩን ፊትነቱ ፊል አርድ ወፈሳዱን ከቢር። እናንተ ወንድሞች የኡመት ሙሐመድ እስላሞች አንድ ሰው ጥሩ ሃይማኖቱ በጣም ዲን ያለው ኹሉቅ ያለው ገንዘብ ያለው በጣም ያኔ በቂ የሆነው ሰው ሲመጣላችሁ እኮ ያንተ ልጅ ያኔ ልጃገረድ ካለችህ ቀንኛ ግራ ምናምን ሳታስብ ስጠው፣ ያኔ ልጆቻችሁን ዳሩት ማለት ነው። እንደዚህ ካላደረጋችሁ ኢላ ተፍዓሉ እንደዚህ ካላደረጋችሁ ተኩን ፊትና፣ በመሬት ላይ ብዙ ፊትና ይመጣል፣ ብዙ ዚና ይበዛል፣ ብዙ ፋሕሻ ይበዛል እና ፈሳድ ይበዛል ያሉት ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመት የተናገሩት አሁን በግብር እናየዋለን። እና እስቲ ሞልተዋል። አሁን ዓለም በሙሉ በዚናና በምንዝርና በጣም እንትን በዝተዋል። እንግዲህ ልጃገረድ ካለችህ በቂ ሰው በዲኑና በገንዘቡ በሁሉ ነገር የሚመሰገን ሰው ከመጣልህ እምቢ አትበል ማለት ነው። طيب ومن السنة ስታገባ ደግሞ ይላሉ ዑለማ من السنة أن ينظر إليها وتنظر إليه ማየት አለብህ እንጂ አንድ የአክስት ልጅ አለች አዲስ አበባ ላይ፣ አንተ ጎንደር ነው ያለኸው፣ የአክስት ልጅ አለችና እሷን ታገባለህ፣ እሺ አገባታለሁና ጠይቁልኝ ብሎ በቃ ሳያያት እሷም ሳታየው ጋብቻ ይደረግና አቅዱ ከተደረገ በኋላ እሷ ትመጣለች። ከዛ በኋላ ሲያያት ሙፋጅአ ይሆናል። ሙፋጅአ ምን ማለት ነው? እሱ የሚያስብ የነበረው በቃ ቀይ ነች፣ በጣም ቀጭን ነች፣ በጣም ቁመት አላት፣ እንደዚህ ነች፣ እንደዚህ ነው። በቃ ሲተኛ በህልም ያያታል፣ በእግሩ ሲሄድ እንደዚህ በቃ በሷ ላይ ያስባል። ሌላ ሰው መስሎ ነው የሚታያት የነበረው። ከዛ በኋላ ሲያያት እንግዲህ ሌላ ሰው ሆነች፣ እሷም ልክ እንደሱ እና አላያቸውም እና ባለማየት ካለማየት የተነሳ እሷም ምን አይነት ታስብ ነበር፣ እንዴ እንደዚህ ነው እኮ እንደዚህ ነው እኮ ብላ ስታስብ ከጋብቻ በኋላ ሲገናኙ እንግዲህ ይሄ በጣም መስተንክርና ሙፋጅአ ይሆናል። ሁለቱም ይደነግጣሉ። ስለዚህ ሱና ነው ሸርዑ እንደዚህ ብሎ ይመክረናል። ከማግባትህ በፊት እሷን ማየት አለብህ፣ እሷ ደግሞ ከማግባቷ በፊት አንተም ማየት አለብህና ከዛ በኋላ ሁለታችሁም ከተዋደዳችሁ ትጋባላችሁ ይላል። ወከሪሀ ባዕድ العلماء ብዙ ዑለማዎች ደግሞ ምን አሉ? ፎቶግራፍ አይተህ ማግባቱ ጥሩ አይደለም፣ غش ነው። ፎቶግራፍ እኮ ክሬም አርጋ ሑምራ አርጋ ፎቶግራፍ ስትነሳ ክሊዮፓትራ ነው የምትመስለው። እሷ የክሊዮፓትራ ሩብ የላትም፣ ግን እንደዚህ ነው የምትመስለውና ተጠንቀቅ ይላሉ ዑለማ። እሺ ከዛ በኋላ እንዴት ነው ሴት የምትመርጠው በእስልምና አገባብ ስንል ረሱል ሰለላሁ ዐለይሂ ወሰለም አንድ ደንብ ትተው ሄደዋል። ምን ይላሉ? ቱንከሑ ልመርአ ሊማሊሃ ወጀማሊሃ ወሐሰቢሃ ወዲኒሃ ፈዝፈር ቢዛተ ዲኒ ተሪበት የዳክ። ሴት እኮ የምትመረጠው በመልኳ ሊሆን ይችላል፣ በቤተሰቦቿ ሊሆን ይችላል፣ ከትልቅ ቤተሰብ ልትሆን ትችላለች፣ በዲንዋ ሊሆን ይችላል፣ በገንዘቧ ሊሆን ይችላል፣ በመልኳ ሊሆን ይችላል። እና እስቲ አትሳሳት፣ ስትመርጥ ይህን ሁሉ ትተህ በዲንዋ በደንብ ሙተደይና ሙልተዝማ የሆነችውን ምረጥ እንጂ በመልኳን ተታልለህ ዝም ብለህ አንድ እንትን ጥሩ አኽላቅ የሌላትና በዲን ያልተመሰረተች ሰው መሆን የለባትም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና መልክ ያላትና ዲን ያላት ሀብታም የሆነች ከጥሩ ቤተሰብ ከሆነች ይህችማ በጣም እውነቴ ነው በጣም ጥሩ ነች። ግን የዲኑን ነገር በደንብ አድርገህ ያዝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። طيب كيف تزوج المرأة? ሴት እንዴት ነው የምትድራት? ሴት ለወንድ ስትሰጣት እንዴት ነው የምትሰጣት ይላሉ። يقول الرسول صلى الله عليه وسلم تستأمر الأيم፣ የተፈታች ልጅ ከሆነች ትጠየቃለች። يا ሰዕዲ፣ يا صفية፣ نعم፣ እገሌ የእገሌ ልጅ ይፈልግሻል፣ ትቀበያለሽ ወይስ አትቀበይም ተብላ መጠየቅ አለባት። እሺ እቀበለዋለሁ ብላ በአፍዋና በምላሷ መናገር አለበት እንጂ ዝም ማለቱ ራሱ በቂ አይደለም ይላሉ። ልጃገረድ ከሆነች፣ ትንሽ ያላገባች ልጃገረድ ከሆነች ግን ዝም ካለች ዝም ማለቱ ራሱ መልስ ስለሆነ ዝም ብለን ልንድራት እንችላለን ይላሉ። طيب بعدها من هي المرأة المناسبة بعد الدين? እና ዲን ረሱል ሰለላሁ ዐለይሂ ወሰለም በጀማል መልክ ካላት፣ ገንዘብ ካላት፣ ከጥሩ ቤተሰብ ከሆነች ጥሩ ነው። ግን فوق كل هذا ከዚህ በፊት የዲን ሰው መሆን አለባት ይላሉ። እና እንዴት አይነት ሴት ነው የምታገባ? እንዴት አይነት ሴት ማግባት አለብህ ይላሉ። ربما يقول واحد مثلا አንድ ለምሳሌ ብንጠይቀው ቀይ የሆነች፣ ነጭ የሆነች፣ ደግሞ ረዥም የሆነች፣ ቀጭን የሆነችው፣ ደግሞ እንደዚህ የመሰለች እንደዚህ የመሰለች ብሎ እሱን የሚፈልገው በመልክ በጣም ይገልጻል። እና እኛ ደግሞ እንደነቃለን። ይህማ በቃ ሑረተል ዐይን አይደለችም፣ ይህማ በጀና ነው የምትገኘው እያለን እንስቃለን አይደለም? ናም። ላኪን እስቲ ባጭሩ ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናግረዋል። እውነቴ ነው ወላሂ هذا الحديث حديث النبي صلى الله عليه وسلم ሁላችን በልብ ከሰማነው እና ይህ ነገር ይህ ሐዲስ እኔ የት ነው የሰማሁት መሰላችሁ? هذا الحديث صحيح لكن ምዕራባውያን የአውሮፓ ሀገሮች ይህን ሐዲስ ሲሰሙ በጣም ተደንቀዋል። እና ምን አሉ? በሬዲዮ ለንደን ነው የሰማሁት። ሬዲዮ ለንደን አንድ ፕሮግራም አምጥተው የ30 ደቂቃ ፕሮግራም ስለዚህ ሐዲስ ብቻ ሲናገሩ ሰማሁት። ምን ይላሉ? የፈለገውን ነገር አደም ከሚፈጠር እስከ ከተፈጠረው እስካሁን ድረስ ሴትን የገለጸ ያኒ ጥሩ ሴትን መልካም ሴት የሆነችው የገለጸው እንደ ሙሐመድ የለም ይላሉ። ለምሳሌ አንተ ቁንጅና እንደዚህ ነው፣ እንደዚህ አኽላቋ እንደዚህ መሆን አለባት ምናምን ምናምን ትላለህ። ግን ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ በቃ አሳጥረዋል ነገሩ። እና ምን ይላሉ? ሐዲሱ እንደዚህ ይላል። يقول خير النساء አጥጋቢ የሆነችው ሴት፣ ጥሩ ሴት፣ ያኒ ተቀባይነት ያለው ሴት እኮ ይላሉ خير النساء من إذا نظرت إليها سرتك وإذا أمرتها أطاعتك وإذا أقسمت عليها برتك وإذا غبت عنها حفظتك في مالها ونفسها وعرضها. حديث صغير لكن يشمل كل شيء. ምንድነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም? خير النساء ጥሩ የሆነው ተቀባይነት ያላትና መልካም የሆነው ሴት እኮ ቀይ ስለሆነች፣ መልካም ስለሆነች፣ በጣም አይኗ እንትን ስለሆነ፣ ቀጭን ስለሆነች፣ ምናምን ስለሆነች አይደለም። يقول إذا نظرت إليها سرتك። በቃ ባልዋ እንደዚህ ሲያያት ደስ ይለዋል። ያኒ ውበት ስላላት ነው ላይሆን ይችላል። ቀይ ስለሆነች ነች በርዱ ላይሆን ይችላል። طيب ለምንድን ነው? በቃ ለባልዋ ደስ ትላለች። እሱ አይደለም ተፈላጊው? نعم የሚፈለገው ለባልዋ ደስ እንደሚል። ለምሳሌ እኔ ባያት ደስ አትለኝም፣ ግን ለባልዋ ደስ ትለዋለች። ይህ ነው የተፈለገው ነው። እና ምን ይላል? إذا نظرت إليها አንተ ካገባሃት በኋላ نظرت إليها ፊትዋን ስታይ እንደዚህ ሰውነቷን ስታይ ደስ ትልሃለች። يقول إذا نظرت إليها سرتك። አንድ ሁለተኛ وإذا أمرتها أطاعتك ስታያት ደስ ትልሃለች።
ስታዛት ደግሞ አምር ስትሰጣትና እንደዚህ አድርጊ እንደዚህ አታድርጊ ብለህ ትእዛዝ ስታስተላልፍ ደግሞ በቃ ቃሉን ከመጨረስህ በፊት እሷን እንትን ትእዛዙን ትፈጽማለች ማለት ነው። ሁለተኛ። ሶስተኛ ወኢዛ አቅሰምተ ዐለይሃ በረተክ። ያኒ አንተ ማልክ ወላሂ ዛሬ ወደ እናትህና አባቴ አትሄጅም ብለህ ወላሂ ብለህ ከማልክ ወይ እንዴ ምለዋል እኮ እና ጓደኛዋ ትመጣና ኧረ እባክሽ እንሂድ፣ ዛሬ እኮ የአባትሽ እንትን እኮ ነው፣ ዛሬ እኮ የወንድምሽ ጋብቻ ነው፣ ዛሬ እኮ እንደዚህ፣ ኧረ እንሂድ፣ ደግሞ ይሄ መጅኑን ነው ያንቺ ባል፣ በጣም ያበደ ሰው ነው፣ ዛሬ እንዴት አትሄጂ ይልሻል ምናምን ብላ ጓደኞቿ መጥተው በቃ በሙሉ እንሂድ እንሂድ ሲልዋት እሷ ግን ምን ትላለች? እንዴ ምለዋል እኮ ስለማለ ያኒ አልሄድም እና ያኒ ባሌ ይቆጣል ደግሞ ምለዋል ብላ የማልከውን ነገር በግብር ስታውለው ነው ይላሉ። የቁል ወኢዛ አቅሰምተ ዐለይሃ በረተክ ወኢዛ ግብተ ዐንሃ። አንተ ለምሳሌ በሰፈር ይሁን በእንትን ሌላ ሀገር ከሄድክ ለምሳሌ በሰፈር ሐፊዘተክ ለ10 ዓመትም ከሷ ብትለይ በንግድ ይሁን በሌላ በትምህርት ይሁን ብትሄድ ይላል ሐፊዘተክ ፊ ነፍሲሃ ራስዋን ጠብቃ ወንድ አታይም፣ እዛም እዛም አታይም፣ መጥፎ ስራ አትሰራም፣ ልክ እንደ ተውካት ትቆያለች። ወማሊክ ለምሳሌ የተወሰነ ገንዘብ ከተውክላት ገንዘቡን በደንብ አድርጋ ትይዘዋለች። ለምሳሌ ልክ አንተ እንዳለህ የምትፈልገውን ነገር ብቻ አንስታ ሌላ ገንዘብን ቁጭ አድርጋ የምትቆይ ይላል። ወዕርዲሃ ወዕርዲክ ደግሞ ክብሯን ጠብቃ የምትቆይ ይህች ነች ጥሩ ሴት፣ የተሟላ መግለጫና የተሟላ ሲፋት ያለች ሴት እንደዚህ ነች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና በለንደን ላይ ሲሰማው ምን ይላል? የፈለገውን ሰው አሁን መጥቶ እስቲ ቆንጆ ልጅ ቆንጆ ሴት ግለጽልኝ ብል እንደዚህ አይነት ሊገልጻት አይችልም። ምክንያቱም መሰላችሁ አሁን ለምሳሌ እገሌ እኮ በጣም ቆንጆ ነች። ጠይብ ቆንጆ ብትሆን ጠባይ የላትም። ላንተ ነህ ደግሞ ቆንጆ ልትሆን ይችላል፣ ለኔ ግን ቆንጆ አይደለችም። ደግሞ ዛኒያ ነች፣ ፋስቃ ነች፣ ፋጅራ ነች። ደግሞ ስታዛት ደግሞ እምቢ አትልም፣ ራስዋን ከፍ እያደረገች እንትን ትላለች። እና ረሱል ሰለላሁ ዐለይሂ ወሰለም የገለጽዋት እስቲ ሐዲሱን እደግመዋለሁ እና ምን ይላል? ኸይሩ النساء من إذا نظرت إليها سرتك وإذا أمرتها أطاعتك وإذا أقسمت عليها برتك وإذا غبت عنها حفظتك في نفسها ومالك وعرضك። نعم ይህችን እንግዲህ ከተገኘች እውነት ነው አራት እንደዚህ ብታገባም በጣም ጥሩ እንትን ነው፣ ጥሩ ህይወት ነው የምታሳልፈው። ናም ከዛ በኋላ ወየሕሩሙ الخلوة بالመርአ قبل كتب العقد። አንተ ለምሳሌ ልጅትዋን ዓቅድ ከመጻፍ በፊት ዓቅዱን ከመደምደም በፊት ኸልዋ ማድረግ ሐራም ነው። ኸልዋ ማለት ምንድነው? አንተና እሷ አንድ ቤት ቁጭ ብላችሁ ቤቱን ተዘግቶ ትናገራላችሁ ወይም አንዳንድ ነገር ትሰራላችሁ። ራሱ ሁለታችሁም ሰው በሌለበት ቦታ ቁጭ ማለቱ ራሱ ሐራም ነው ይላል። ምክንያቱም ዓቅድ ገና ስላልተደረገ እሷ የአንተ አጅነቢ ነች፣ ሚስትህ አይደለችም። እና ገና ሚስትህ ስላልሆነች ዓቅዱ ስላልተጻፈ ያኔ ኸልዋ አታደርግ ነው ምልህ። ምክንያቱም ከዓቅዱ በፊት ያንተ ሚስት አይደለችም እንላለን። እሺ አሁን እንግዲህ እስቲ የዚህ ምዕራፍ የመጨረሻው ነው መሰለኝ ወደ ዓቅድ ዘዋጅ እንገባለን። ዓቅድ ዘዋጅ ማለት ምን ማለት ነው? እንዴት ነው ዓቅዱ የሚካሄደው? ሽሩጥ አለው፣ አርካን አለውና እሱን ለማወቅ እስቲ እንሞክር። አሁን يقول أركان الزواج أربعة። ዘዋጁ ወይም ዓቅዱ የሚሆነው አራት ሩክኖች ወይም አራት መሰረታዊ ነገሮች ሲኖረው ነው ዓቅዱ እንትን የሚለው ዓቅድ የሚባለው። እና አራቱ ምንድናቸው? አንደኛው አልወልይ፣ ወልይ አምር፣ ያኔ ሴት ወልይ የሌላት አታገባም። ወልይ አምር ማለት አባትዋ ወይም የአባትዋን ቦታ ይዞ የሚድራት لابد አንድ ሰው መሆን አለበት። ይህ ወልይ ይባላል። አንደኛው ሩክኑ አንደኛው ሸርጡ ይህ ነው።
ሁለተኛ አሽሁድ፣ ምስክር መኖር አለባቸው። ቢያንስ ቢያንስ ሁለት ምስክሮች ይህን ዓቅድ መስማት አለባቸው፣ ማየት አለባቸው። ሁለት። ሶስተኛው ሩክኑ አልመህር፣ መህር የምንለው እናንተ ነህር ነው የምትሉት፣ ግን መህር ነው፣ ሰዳቅ ይባላል። እሱ ደግሞ ለሚስትዋ የምትከፍለው የዘዋጁን ገንዘብ ማለት ነው። አራተኛ አሲጋ። አሲጋ ማለት አንተና አባትዋ የምትነጋገሩት ረሱል ሰለላሁ ዐለይሂ ወሰለም የተውልኝ ቃል ነው። ይህ ነገር ሲጋ ይባላል። እሱ ምንድነው? እሱ ምን ይላል? አባትዋ ወይም ደግሞ የእሷን ወኪል ዘወጅቱከ ቢንቲ ይላል። አው ሙወልየቲ ፉላና ቢንት ፉላና እብን ፉላን ይላል። ከዛ በኋላ አንተ ደግሞ የቁል ቀቢልቱሃ ሊነፍሲ ቢልመህር አለዚ ኢተፈቅና ፊህ፣ እንደዚህ የመሳሰለ አነጋገር ሲጋ ይባላል። እነዚህ አራቶች እንግዲህ አንዱ ከነዚህ ከጎደለ ዓቅዱ ተማም አይሆንም፣ ዓቅዱ ባጥል ነው እንላለን። ምንድናቸው? አልወልይ፣ አሽሁድ፣ አልመህር፣ አሲጋ ከዛ እና ደግሞ እኛ እንደምናውቀው በልምድ የመጣና በባህል የመጣ ሼክ ታመጣለህ፣ ከዛ በኋላ ሰዎች ትሰበስባለህ፣ ከዛ በኋላ ወይም ደግሞ ብዙ አይነት በየሀገሩ ብትሄዱ የእያንዳንዱ ሀገር ባህል አለው አይደለም? ይህ ሁሉ ባህል ነው። ከዚህ አሁን ያልኳቸው አራት ነገሮች ያለፉ ነገሮች በሙሉ የባህል ነው እንጂ አራቱም እነዚህ ከተገኙ የፈለገውን ቦታ ሆነ ቁጭ ብለህ እና አቅዱን ለማካሄድ ትችላለህ ማለት ነው። እንዴት ነው የሚካሄደው? ለምሳሌ እኔ ሰፊያን የምትባለው ሴት አለች፣ እሷን ለማግባት ፈልጋለሁ። በቃ ሄጄ ለአባቷ ስጠኝ ይለዋለሁ። አባቷ እንግዲህ ሁለት ሽሁድ ይዞ ይመጣል። በቃ ሁለት ሽሁድ ይዞ መጣ። አባቷ አንድ፣ ሁለት ሽሁድ ሶስት፣ እኔ አራት። በቃ አሁን አቅዱ ሊሆን ይችላል ማለት ነው። ሰዎቹ ቢሰበሰቡ ጥሩ ነው፣ ሽሁድ ቢበዙ ጥሩ ነው። እና ምን ይላል አባቴው? ምን ይላል? ዘወጅቱከ ቢንቲ ፉላና ቢንት ፉላና እብኒ ፉላን፣ እገሌ የተባለችውን ልጄ ላንተ ሰጥቻታለሁ፣ ዘወጅቱከ ይላል እሱ። አንተ ደግሞ ምን ትላለህ? ቀቢልቱሃ ሊነፍሲ بالمهر الذي اتفقنا فيه على أن يكون الزواج إمساك بمعروف أو تصريح بإحسان ትላለህ። ያኒ እኔ ለነፍሴ ለራሴ አገባታለሁ፣ ተቀብያለሁ። እና ዘዋጁ ደግሞ እንደዚህ ይሆናል። ደስ ካለችኝ ጥሩ ኑሮ ከሷ ጋር እኖራለሁ። ደስ ካላለችኝ ደግሞ አለመግባባት ከተፈጠረ ደግሞ አላህ በሚወደው መንገድ አድርጌ እፈታታለሁ። እንደዚህ ብለህ ትወስደዋለህ ማለት ትወስዳታለህ። طيب ሌሎች ዑለማ አዳፉ ሸይ፣ አንድ አምስተኛው ሩክን አምስተኛው ሸርጥ ጨመሩ። ሌሎች ዑለማ ምን አሉ? هو الإعلان الإظهار፣ يعني ዓቅዱ ከተመመ በኋላ ኢዝሃር ታደርጋለህ። አንድ በግ፣ ሁለት በግ፣ አንድ በሬ አርደህ ሰዎችን ጠርተህ ይህቺ ያንተ ሚስት መሆንዋን ለማሳወቅ ሐፍላ ታደርጋለህ፣ ሰርግ ታደርጋለህ። እና ይህ ነገር አምስተኛ ነው ያሉ ዑለማ አሉ። ግን ብዙ ዑለማዎች አይደሉም ማለት ነው። እሺ፣ ከዛ በኋላ ይህ የምናየው አሁን ቪዲዮ፣ እክትላጥ፣ ብዙ ሺህ ህዝብ መሰብሰብ፣ ብዙ ገንዘብ ማውጣት፣ በቪዲዮ መነሳት፣ ቤሎ አድርገህ ለምሳሌ ኬክ ማምጣት በሙሉ ይህ የአውሮፓውያን ባህል ከሱ የወረስነውና በጣም መጥፎ የሆነው ባህል ነው። ግን አቅዱ በዚህ አገባብ ነው የሚከናወን እንላለን። ከዛ በኋላ ወልይ የሚሆናት ሴት ማን ነው? ለምሳሌ አንዲት ሴት አንዱ ልጅን ስታየው ደስ ስላላት በቃ ማንኛውም ያኔ ከመንገዱ ጠርታ አንተ የኔ አባት ሁን ዳረኝ ምናምን ልትል ትችላለች? አትችልም። ወልይ አምር የሚሆናት ሴት የተወሰኑ ሰዎች ናቸው። እና እነዚህ አሁን የምጠቅሳቸው ናቸው። በመጀመሪያ ደረጃ አባትዋ የእሷ ወልይ አምር ነው። እሱ ካልፈቀደ ኢንሻአላህ ለው ያኒ መህማ ይኩን ልጅቷ ማግባት የለባትም። አባትዋ ለምሳሌ እሱ የወከለው ሰው ደግሞ እንደ አባትዋ ሊሆን ይችላል። ለምሳሌ አባትዋ አልሞተም፣ በሐያት ነው ያለው። ወረቀት ጽፎ ወይም በቴሌፎን ወይም በአንድ ነገር የፈለገውን ሰው ወክዬሃለሁ ልጄን ለፉላን እንትን ለእገሌ የሚባለው እንድትድራት ካለ በቃ ይሁን ውክልና ተቀባይነት አለው ማለት ነው። እሺ፣ አንደኛው አባቷ ነው ይላል።
አባትዋ ከሌለ ጀድዋ፣ የአባትዋ አባት ወይም ደግሞ የአባትዋ አባት አባት እንደዚህ ያለ ይሄዳል። ይህ ደግሞ ልክ አባትዋ ስለሆነ ወልይ አምር ይባላል። ሶስተኛ አኹሃ ሚን አቢሃ ወኡምሃ፣ የአባትዋና የእናትዋ ወንድም፣ ከአባትዋና ከእናትዋ የተወለደ ወንድሟ ሸቂቅ ደግሞ ሊድራት ይችላል፣ ወልይ አምር ሊሆን ይችላል። እሺ፣ አራተኛ አኹሃ ሚን አቢሃ፣ ወንድሟ በአባትዋ፣ በእናትዋ ሳይሆን በአባትዋ፣ ከአባትዋ የመጣ ወንድሟ ደግሞ አባት ሆኖ ሊድራት ይችላል ማለት ነው። አምስተኛ አሙሃ፣ ያኒ የአባትዋ ወንድም አጎትዋ ማለት ነው። እሱ ደግሞ የአባትዋን ቦታ ይዞ ሊድራት ይቻላል። ይህን እነዚህ ሁሉ ካልተገኙ ግን السلطان هو ولي أمرها። ሱልጣን ማለት አሚር፣ የከተማው ኃላፊ፣ የከተማው አሚር የሆነው ወልይ አምር ወይም የከተማው የአገሩ ኢማም ወይም ቃዲው ራሱ የመሕከማው ቃዲ አባት ሆኖ ሊድራት ይችላል ማለት ነው። እነዚህ ናቸው። እሺ፣ በመጨረሻ ምን ለማለት እፈልጋለሁ? ሰውየው እንግዲህ ይህ እንግዲህ ከኔ ነው፣ ምክር ነው ለሚያገቡት ሸባብ፣ ለሚያገቡት ወጣቶችና ሴቶች ወጣቶች ትንሽ ምክር ልስጣችሁ እስቲ፣ ከኔ ነው ይህ እንግዲህ። እና ምን እላለሁ፣ إذا دخل الزوج بزوجته غرفة النوم፣ አንተ ለምሳሌ ዛሬ ሰርግ ተደርገዋል፣ ልጅትዋን ይዘህ ወደ ቤት መጣህና غرفة النوم ገብተሃል። ያኒ የምትተኙበት ቁርፋ ቤት ከገባችሁ በኋላ ለአንተ አሁን እንግዲህ እንደ እንስሳ አትሁን ነው የምልህ። ምን ለማለት ነው የፈለግኩት? ያኒ ሰላት አትርሳ። ይህ ነው የኔ ወስያ፣ ይህ ነው። አሁን አዲስ ልጃገረድና ሙሽራ ስለመጣች አላህን አትርሳ። አዛን ስትሰማ አልዕሻ፣ በተለይ አልዕሻና አሱብሕ ከአዲስዋ ልጃገረድ ተኝተህ አላህንና ሰላትን አትርሳ። እና ይህ ነገር ያየነው፣ በአይናችን ያየነው፣ ያገባ ሰው የሚሰግድ እውነቴ ነው 10% ብቻ ነው የምናየው። خلاص አግብተዋል። አሁን ሙሽራ አይደለም። خلاص ሙሽራ ከሆነ አንድ ወር ሁለት ወር ማን ነው አፉ ተብለዋል፣ አይሰግድም ምናምን እንደዚህ የሚባለው ባህል እውነቴ ነው በጣም ከባድ እንትን ነው። ሰላቱ በጠቅላላ ከተውክማ ካፍር ትባላለህ። ካፍር ከሆንክ ደግሞ ሁለታችሁም ካልሰገዳችሁ በቃ ካፍር ትባላላችሁ። ስለዚህ የኔ ውሳያ ምንድነው? አንተ ለምሳሌ አሁን هذه نعمة، هذه الزوجة፣ አሁን የመጣችው ልጅ እኮ ኒዕማ እኮ ነች። ደግሞ አላህ ስብሐነ ወተዓላ ኒዕማ ሲሰጥህ ብዙ ሽኩር ማብዛት አለብህ እንጂ ልጅቷን አቅፈህ ተኝተህ الله أكبر حي على الصلاة الصلاة خير من النوم ሲባል ዝም ብለህ ልጅቷን አቅፈህ መተኛትማ አላህ የሰጠህን ኒዕማ በክፉ በመጥፎ ነገር ትመልሰዋለህ። እንግዲህ አንተ ዚያዳ የበለጠ ሽኩር ማድረግ አለብህ። በተለይ ምን ማሰብ አለብህ? ብዙ ሰዎች አሉ እንዳንተ ሴት የሌላቸው፣ ሚስት የሌላቸው። እና አልሐምዱሊላህ እኔ እኮ አላህ ስብሓነሁ ወተዓላ ያኒ ገንዘብ ሰጥቶኝ ሚስት ሰጠኝ እና ሽኩር ማብዛት አለብኝ ብለህ ያኒ ከተቻለ ለፈርዱ ሱናሙ ሰላተ ሌል መጨመር ነው፣ አላህን ማመስገን። ካልተቻለ ደግሞ እስቲ ፈርዱን አታሳልፍ ብዬ በዚህ ምክር እንግዲህ ይህ ምዕራፍ፣ ሶስተኛው ምዕራፍ በዚህ እደመድመዋለሁ። እንግዲህ ከዚህ በኋላ ወደ አራተኛው ምዕራፍ ለመግባት ስለምንፈልግ ትንሽ አረፍ ብለን ወደ አራተኛው ምዕራፍ እንሄዳለን እላለሁ። ይቅርታ ወንድሞችና እህቶች፣ ያለፈው ምዕራፍ ሁለተኛ ምዕራፍ ነው የነበረው፣ ሶስተኛ አይደለም። አሁን እንግዲህ ወደ ሶስተኛ ምዕራፍ እንሄዳለን እላለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ወንድሞች፣ ይህ ሶስተኛ ምዕራፍ ይባላል። በዚህ ምዕራፍ እንግዲህ እንዳልኳችሁ አሁን የሴት መብት፣ ያኔ ከባልዋ ዘንድ ያላት መብት ምንድን ነው ለመግለጽ እሞክራለሁ። እንግዲህ እናንተ ታውቃላችሁ፣ ባልና ሚስት ግዴታቸውና መብታቸው ይዘው ከተጓዙ፣ ከዛ በኋላ ደግሞ አላህን ዘንድ ስብሓነሁ ወተዓላ ነገ ሂሳብ እንዳላቸው አንዱ አንዱን እንዳይዘልም ተጠንቅቆ ከሄደ ወላሂ እንዴት የመሰለ ኑሮ ሊያሳልፉ ይችላሉ።
እና እስቲ ቀጥታ ወደ ፍሬ ነገሩ ልግባና የሴት መብት ብዙ ነው። እንዲያውም ልክ ወንድ ለራሱ የሚወደው ነገር በሙሉ ለሷን መውደድ አለበት። እና እስቲ አንድ ብዬ ልጀምር። መጀመሪያ መብትዋ እንግዲህ የቁል አልመህር፣ መህሩ ያኔ ሲያገባት የሚከፍለው ገንዘብ አንደኛው መብትዋ ነው ይህ ነገር። አልመህር የቁል ዑለማ ለይሰ ለሁ ቀድር፣ መህር እንደዚህ ይህን ያህል ገንዘብ ነው ተብሎ አይወሰንም። እና ለምሳሌ በሳውዲ አረቢያ ያለው መህር እንደ አዲስ አበባ ያለው ሊሆን አይችልም። በአዲስ አበባ ያለው በገጠር እንደ ገጠር ሊሆን አይችልም። በአሜሪካ ያለው እንደ እንትን አይሆንም። እና የመህሩን ቀድር የመህሩን ብዛት ወሰን የለውም ይላል። طيب እንዴት ይሆናል? ولكن يكون مهر المثل، مهر المثل يعني مثل أختها، مثل عمتها، مثل خالتها ወይም ደግሞ እንደ አካባቢው። ለምሳሌ በአዲስ አበባ ያሉት ሴቶች በጠቅላላ አነጋገር ምንድነው መህር የሚከፈላቸው እንዴት ነው? እና አካባቢውን ታይተው የምታገባት ሴት ደግሞ አጎት አላት፣ አክስት አላት፣ እህት አላት፣ የእህት ልጅ አላት፣ ጎረቤት አላት፣ ደግሞ ዘመድ አላት። እና የነሱን መሰል የነሱን ያህል መህር መክፈል አለብህ ይላል። ولكن يكون مهر المثل يعني مثل أختها وعمتها وخالاتها إلى آخره. طيب يقول وللمهر يجوز أن يكون بعضه مؤجل وبعضه معجل. ደግሞ ለምሳሌ ስትከፍል መህሩ ግማሹ አሁን ለመክፈል ትችላለህ፣ አቅድ ሲከተብ ማለት ነው። ግማሹም ወደፊቱ ተሰጅሎ ወይም ተመዝግቦ ሊቆይ ይችላል። ዑለማ ምን ይላሉ? ለምንድን ነው እንደዚህ የተደረገ ሲሉ ለሁለት ትላልቅ ምክንያቶች ናቸው። መጀመሪያ ሰውየው ራሱ ላይችል ይችላል። አሁን ለምሳሌ መህሩ 500 ብር ከተባለ ወይም 2000 ከተባለ 2000 የማይችል ሰው ሊሆን ይችላል። ምክንያቱም የጋብቻው ሰርግ የምናምን የምግብ የቤቱ ክራይ ምናምን ምናምን ስላለበት ለሱ ስላወጣው ገንዘቡ መህሩን ለመክፈል ላይችል ይችላል አሁን። እና ግማሹ አሁን ይከፍላል፣ ግማሹ ደግሞ ወደ ሌላ ቀን ይተላለፋል ይላሉ። ይህ አንዱ ሰበብ ነው። ሁለተኛው ሰበብ ምን ይባላል? ሴትዋ ራስዋ እንደ deposit ይቆጠርለታል። ለምሳሌ 2000 ነው መህሯ፣ 1000 አሁን ይከፈላል፣ 1000 ደግሞ ልክ እንደ ተቀማጭ በፈለገችውን ጊዜ ስጠኝ ልትለው ትችላለች ይላሉ። طيب እና መጀመሪያ መብትዋ እንግዲህ መህር ነው። يا إخوة العلماء جميع العلماء يقولون لا يحل الفرج إلا بالمهر። መህር ሳትከፍል እምቢ ያልክ መህር አልከፍልም እያልክ የእሷን መገናኘት ከእሷ ጋር መገናኘት አይቻልም። እና የምትከፍለው ገንዘብ የእሷን መገናኘት ለሱ ተብሎ የሚከፈል ስለሆነ እና መህሩ መክፈል አለብህ ይላል። ሁለተኛ መብት የሴት ሁለተኛ መብት ይላል አነፈቃ፣ ካገባሃት በኋላ ነፈቃ መክፈል አለብህ። ምን ማለት ነው? وهو كل ما تحتاجه من طعام ومسكن ودواء وأمثاله። ምግቧን መቻል አለብህ፣ ቤት ክራይ መቻል አለብህ፣ ልብስዋ መቻል አለብህ። ደግሞ ከታመመች ወደ ሆስፒታል ወስደህ በሙሉ የሚያስፈልጋትን ነገር ያኔ ከአባትዋ ከወጣች እንግዲህ አንተ አሁን አባትዋ ነህ፣ እህትዋ ነህ፣ እናትዋ ነህ፣ ወንድሟ ነህ እና ባልዋ ነህ ደግሞ። እና የሚያስፈልጋት ነገር በሙሉ አንተ ነው ኃላፊነት የምትሸከመው። ይህ ነፈቃ ይባላል። ወኢዛ ጠለቀሃ የጅብ ነፈቃ ዐላ አጥፋሊሃ። ደግሞ ከፈታት ደግሞ እሷ እስከ 3 ዒዳ እንትን አላት፣ እስከ 3 የወር አበባ የሚመጣት ነፈቃ አላት። ልጆች ካሏት ደግሞ ልጆቹን መቀለብ አለብህ፣ ለልጆችን ብለህ እሷን ለሷ መክፈል አለብህ ይላል። ወህወ النفقة يعني ይህ የሚከፍለው ነገር ካለች ከሱ ጋር መቀለብ፣ ከሄደች ደግሞ ልጆች ካሉት ደግሞ መቀለብ። ይህን ነገር هو واجب بالكتاب والسنة والإجماع። አላህ Subhanahu Wa Ta'ala በቁርአኑ ያወረደው ህግ ነው። ረሱል ሰለላሁ ዐለይሂ ወሰለም በሱና ያወረዱት ህግ ነው። የዓለም ዑለማ የእስላም ዑለማ በሙሉ ደግሞ የተስማሙበት ህግ ነው ይህ ይላል። يقول سبحانه وتعالى وعلى المولود له رزقهن وكسوتهن بالمعروف ويقول سبحانه وتعالى أسكنوهن من حيث سكنتم من وجدكم። ካንተ ጋር ካለህ ካንተ ጋር ትኖራለች። ከፈታሃት ደግሞ ልጆች ካላት ልክ እንዳንተ ካንተ ጋር እንደምትኖረው ቤት ተከራይተህ የምትችለውን ነገር ያኒ ያንተ ባጀት እስከሚፈቅደው ድረስ ቤት ተከራይተህ እሷን ማስቀመጥ አለብህ ይላል ስብሓነሁ ወተዓላ። ወሚን ሱና ከሱና ደግሞ ከሐዲሱ ከረሱል ስ ሰለም ሐዲስ ከወሰድን ረሱል ስ ሰለም ምን ይላሉ? ወለሁነ ዓለይኩም ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ። በተቻለህ መጠን እና ልብስዋና ምግብዋ መጠጥዋ ሰከንዋ በሙሉ አንተ መቻል አለብህ ይላል ረሱል ስ ሰለም። ወጀሚዕ ልዑለማ የቁሉን ሃዛ ዋጅቡን ግዴታ ነው። ናም ወሚን አልዓጂብ የሚገርማችሁ ቢኖር የእኽዋ የሴት መብት እኮ እዚህ በጣም የሚገርም ነው። ምን መሰላችሁ? ለው ካነት ዘውጃ ተምሊኩ አላፍ ዶላራት መሰለን የኔ ሚስት ሚሊዮን ብር በባንክ ቢኖራት እኔ ነው የምቀልባት። ጠይብ እኔ ድሃ በሆንስ ስራ የለኝም፣ ደሞዝ የለኝም። እሷ ከገንዘብዋ አውጥታ ቤቱን የቤቱን መሳሪፍ ያኒ የቤቱን ቀለብ መቻል አለብሽ አንላትም፣ አትታዘዝም። ገንዘቧ የእሷ ነው፣ ባንክ ላይ ትከተዋለች። የእሷ ቀለብና ምግብዋን መጠጥዋን የቤት ክራይ ግን አንተ ነው የምትችለው። ጠይብ ያ አኺ እሷ ገንዘብ አላት፣ እኔ ግን ድሃ ነኝ። ድሃ ብትሆን የምትችል ከሆነ ያዛትና እንደ ሚስት ያዛት፣ ቀልባት። የማትችል ከሆነ ፍታት። طيب ممكن ወንዱ ምን ይላል? يا أخي طيب እሷ እኮ ገንዘብ አላት፣ ለምን እኔ በነበረ ገንዘብ በነበረብኝ ጊዜ እኔ ቀልብ ነበር። አሁን ደግሞ እሷ ገንዘብ ስላላት እስኪ ስራ እስከማገኝ ድረስ እሷ የእሷን ገንዘብ መጠቀም አለብን ካልክ እሷ አትገደድም። ወዳ ከሰጠች ነው። ግን ካንተ ጋር እስካለበት እስከምትኖር ድረስ አንተ ነህ ኃላፊነት የቀለቡ ይላሉ። ምን ለማለት ነው ፈለኩ? ዑለማ ምን ይላሉ? ለው ካነት الزوجة تملك آلاف الدولارات وزوجها فقير لا تلزم أن تنفق على البيت ولا على نفسها። ለእሷም ይሁን ለልጆቹም ይሁን ለቤቱም ይሁን አንዲት ሳንቲም እንኳን አውጥታ ይህን ጊዜ ለማለት አንችልም። ከፈለገች ግን ለምሳሌ ቤቱ እኮ የኔ ቤት ነው፣ ባሌ እኮ የለውም ስራ ብላ ከፈለገች የራስዋ ፍቃድ ከሆነ ማን ግን አትገደድም ይላሉ። እንግዲህ ወንድሞች ከዚህ በላይ መብት አለ ወይ ለሴት? 100,000 ብር 1 ሚሊዮን ብር ያኒ የእሷን ገንዘብ ባንክ ቁጭ ብሎ ለባልዋን ቀልብ እንለዋለን ማለት ነው። ካልቻለ መፍታት አለበት። እሺ ሶስተኛው መብትዋ يقول الحق الثالث حسن المعاشرة። حسن المعاشرة ማለት ይህ ጠቅላላ በሙሉ የሴትን አያያዝ የሚይዝ እንትን ነው፣ ነጥብ ነው። እንዴት አድርገህ ትይዛታለህ? በጠባይ፣ በአኽላቅ፣ በጥሩ ስነ ስርዓት አድርገህ የምትፈልገውን ነገር እያመጣ የምታዘውን ነገር ከተቻለ መጠን በተቻለ መጠን እያመጣ ክብሯን እየጠበቅ ይህ ሙዓሸራ ይባላል። يقول سبحانه وتعالى አላህ سبحانه وتعالى በቁርአን ምን ይላል? ወዓሽሩሁነ ቢልማዕሩፍ። እንደተቻለህ መጠን ያኒ ሐራሙን ሐራም ውስጥ ከሐራሙ የራክ ጥሩ ጥሩውን እየመረጥክ አላህ የሚፈቅደውን ነገር ጥሩ አድርገህ መያዝ አለብህ ይላል ስብሓነሁ ወተዓላ። ጠይብ ሚን አልሙዓሸራ ጥሩ አድርገህ ካያያዙ አንዱ ይላል ሚን አልሙዓሸራ አን ተተሰነዕ ለሃ ከማ ተተሰነዕ ለክ። አንተ ለምሳሌ እሷ ቆንጆ ሆና ጥሩ ልብስ ለብሳ ራስዋን ለምሳሌ ባጠራ ምናምን እና በጥሩ ሁኔታ አንተ ዘንድ ለመቅረብ አይደለም የምትፈልገው፣ ቆንጆ ሆና ምን ለመቅረብ አንተ ራስህ ደግሞ ቆንጆ ሆነህ እሷ ዘንድ መቅረብ አለብህ። ሚን አልሙዓሸራ አን ተተሰነዕ ለሃ ያኒ ሰውነትህ በጽዳት ጥርስህ ነጭ ሆኖ ሽታ መጥፎ ሽቶ መኖር የለበትም ከአፍህ ላይ። ለምሳሌ ጠጉርህ በደንብ ተበጥሮ ልብስህን በደንብ ለብሰህ ደስ እንዲላት እንደዚህ መቅረብ አለብህ። ምክንያቱም አንተ እንደዚህ ነው የምትወደው፣ ከሷ እንደዚህ ለማግኘት ትፈልጋለህ። እና ረበና ስብሐነ ወተዓላ ምን ይላል በዚህ? የቁል ስብሐነ ወተዓላ ወለሁነ ሚስሉ ለዚ ዐለይህነ ቢልማዕሩፍ። ልክ አንተ እንደምታዛት እንደዚህ አድርጌ እንደዚህ አድርጌ ብለህ እንደምታዛት ደግሞ እሷ ደግሞ ካንተ ለማየት የምትፈልገው ነገር አለ። ወለሁነ مثل الذي عليهن፣ ግዴታሽ እንደዚህ ነው፣ እንደዚህ እንደዚህ ነው ትላታለህ አይደለም? እንግዲህ የእሷ መብት ደግሞ እንደዚህ እንደዚህ ነው፣ መብትዋና ግዴታዋ መጠበቅ አለበት ይላል ስብሓነሁ ወተዓላ። كان سيدنا عبد الله بن عباس حبر هذه الأمة፣ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው ሰይድና አብዱላህ ብን ዓባስ። እና አንድ ጊዜ ምን ያደርጋሉ? ከቤት ላይ ቤታቸው ውስጥ ሆኖ ነው፣ ጠጉራቸው እየበጠሩ ሸሚዛቸው እያስተካከሉ መስተዋት ላይ ያያሉ። ከዛ በኋላ አንድ ሰሓቢ አያቸውና ምን አላቸው? እንዴ ያ እብኒ ዓባስ፣ አንተ حبر هذه الأمة፣ አንተም እንደዚህ አይነት የቁንጅና መልክ ምናምን ትወዳለህ ምናምን ሲለው ምን አለው መሰለህ እብኒ ዓባስ? يقول كان ابن عباس يرى نفسه في مراءة فقال له واحد كيف أنت تفعل ذلك؟ እንዴት አንተ ዓለም እኮ ነህ፣ አንተ ትልቅ ሰው እያልክ እንዴት በምራያ ላይ በመስተዋት እያየህ ቆንጆ ቁንጅና እንትን ታደርጋለህ ሲለው ምን ይላል? قال ابن عباس إني أحب أن أتزين لزوجتي كما أحب أن تتزين لي። يعني ልክ ቆንጆ ሆና ወደ እኔ ለመቅረብ እንደምፈልገው እንደምወደው እሷ ደግሞ እንደዚህ ስለምትወድ እኔ ደግሞ ቆንጆ ሆኜ በእሷ ዘንድ መቅረብ አለብኝ ይላል። ማን ነው ይህ? እብን ዓባስ። ምን ይላል? قال ابن عباس إني أحب أن أتزين لزوجتي كما أحب أن تتزين لي። يعني ልክ ቆንጆ ሆና ወደ እኔ ለመቅረብ እንደምፈልገው እንደምወደው እሷ ደግሞ እንደዚህ ስለምትወድ እኔ ደግሞ ቆንጆ ሆኜ በእሷ ዘንድ መቅረብ አለብኝ ይላል። ማን ነው ይህ? እብን ዓባስ حبر هذه الأمة قدوة ሰሓቢ ነው። እንግዲህ ሰሓቢ እንደዚህ ካደረገ አንተ ማነህ? ዝም ብለህ የሴትን ቁንጅና ብቻ የምትከታተለው? እሷ ሰው አይደለችም እንዴ? አንተ ቆንጆ ሆነህ በጥሩ ሽቶና በጥሩ መልክ መቅረብ የለብህም ወይ? አለብህ እንጂ። يقول سبحانه وتعالى ولهن مثل الذي عليهن بالمعروف። نعم። አንድ ታሪክ አለች፣ አጠር ያለች ታሪክ። ምን ተደረገ መሰላችሁ? አንድ ቀን በሰሓባ ጊዜ ነው። አንድ ሰው እንደዚህ የ60 ዓመት እንደዚህ ነው እድሜው፣ በጠጉሩ ደግሞ ሺብ አለው፣ ነጭ ጠጉር ነው ያለው። ከዛ በኋላ መጣና አንዲት ቆንጆ ልጅ አየ እና ምን አላት? እኔ ላገባሽ እፈልጋለሁ እና እሺ ካልክ አባትሽን ሄጄ ልጠይቅ አላት። ከዛ በኋላ ልጅቷ ገረማት። ይህ ትልቅ ሺብ ያለው ነጭ ጸጉሩ እንዴት እኔን ጠይቃል ብላ ግን በአደብ መለሰችለት። ምን አለች? እሺ እኔ ፍቃደኛ ነኝ፣ እስማማለሁ፣ ግን አንድ ዔብ አለኝ አለችው። ምንድን ነው? ወላ ዔቡ አሁን ለምሳሌ ራሴ በመንዲል ተሸፍኖ ነው የምታየው እና ግን መንዲሉ ካለቀኩት እኮ ጸጉሬ በሙሉ ነጭ ነው፣ ትልቅ ሴት ነኝ ስትለው ደነገጠ። እንጂ አንቺ ትንሽ አይደለሽም እንዴ? ጠጉርሽ ነጭ ነው ምኖ ብሎ ሊሸሽ ሲፈልግ ጠራችው። ና ና ና አላችው። ከዛ በኋላ ምን አለ? እኔ እኮ እድሜ የ20 ዓመት እድሜ ነኝ፣ ትንሽ ልጅ ነኝ፣ ግን አንተን ለማሳወቅ ነው የፈለኩት እና ምንም አይነት እንትን ነጭ ጠጉር የለኝም ብላ መንዲሉን ከፍታ ጸጉሯ ስታሳየው፣ ግን ለምንድን ነው እንደዚህ ያልኩ? አንተ ለማወቅ፣ አንተ ራስህ የ60 ዓመት ልጅ እኔን መጠየቅ አያሳፍርህም ወይ? ይህን ላሳውቅህ ነው የፈለግኩ እንጂ እኔ ትንሽ የ20 ዓመት ልጅ ነኝ እና እንደዚህ አይነት አጠያየቅ መጠየቅ የለብህም። ያንተን እድሜ አይተህ መጠየቅ አለብህ። እንግዲህ አንተ እንደምትጠላው፣ አንተ ጠልተኸኝ አይደለም? አሁን ለምሳሌ ጸጉሬ ነጭ አለው ስልህ ጠላኸኝ አይደለም? እኛም የሴት ልጆች የእናንተን ነጭ ጠጉርና ከእድሜያችን በላይ የሆኑ ሰዎች እንጠላቸዋለን ብላ እንግዲህ እንደዚህ መለሰችለት ይባላል። طيب من حسن المعاشرة أن تساعدها في عمل البيت። ሙዓሸራ የሚባለው እኮ እቤት ውስጥ የሆነውን ስራ እሷን መጫን የለብህም። በአንዳንድ ስራ እሷን መርዳት አለብህ። ይህ ነው ዲናችን የሚለው፣ እንደዚህ ነው። إذا كنت فاضيا፣ በተለይ እኳ ስራ ከሌለህ ምን አለበት ውሃ ብታመጣ፣ ለምሳሌ አንዳንድ ያኒ ከሴቶች ወጣ ያለ አንዳንድ ስራ አይደለም፣ የቤቱ ጽዳት ለምሳሌ የቤቱ አገባብ መቀየሩ፣ ለምሳሌ አንዳንድ ስራዎች ብትረዳት ይህ የእስልምና ጠባይ ነው ይላል። يقول كان النبي صلى الله عليه وسلم إذا فرغ شوف ረሱል صلى الله عليه وسلم ካንተ በሚሊዮን እጅ የሚበልጡ ሰው ጌታችን የሆኑ ያኒ የኛ መሪ የሆኑ ረሱል صلى الله عليه وسلم يقول إذا فرغ ምንም ስራ ከሌላቸው ይላል كان في خدمة أهله ያኒ ሚስቶቻቸውን ይረዱ ነበር። ለምሳሌ የሚሰሩት የነበሩ ምን ነበር? يقول يخيط لباسه مثلا يخيط لباسه ልብስ ለምሳሌ ከተቀደደ የሱ ወይም የዓኢሻ ወይም ደግሞ የልጆች ልብስ ከተቀደደ አምጥተው ይሰፉት ነበር። ወነዕለይህ ለምሳሌ የኔ ጫማ ወይም የሚስቴ ጫማ ከተበላሸ ሄጄ መስመር አድርጌ እንትን አስተካክለዋለሁ። ወያእቲ ቢልማ ደግሞ ለምሳሌ ውሃ ለመምጣት እንደዚህ ያደርጉ ነበር። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አድርጎ ሚስቶቻቸውን ይረዱ ነበርና የእስልምና አኽላቅ ነው የቤትን ስራ ከሷ ጋር መስራት ይላል። وكثر من الرجال الآن يا اخوانا አሁን ለምሳሌ ባለንበት ጊዜ كثير يعني ብዙ ፊርዖን የሆኑ ሰዎች አሉ፣ ወንዶች ማለት ነው። ፊርዖን ታውቃላችሁ? አና ረብኩም الأعلى ያለው እኮ ነው። እኔ ረብ ነኝ፣ እኔ ኢላህ ነኝ ያለ የሱን ጠባይ የያዙ ብዙ ሰዎች አሉ። አሁን ለምሳሌ ምን ያደርጋሉ አንዳንድ ሰዎች? ከውጭ ይመጣና በሩን ከፍቶ ሲገባ አንድ ትንሽ ለምሳሌ እንደ መንዲል ወይም አንድ ዕቃ እዛ ደጃፍ ላይ ተጥሎ ሲያይ ምን ማድረግ ነው ያለበት አሁን? እና እቃውን አንስቶ እዛ በመሃሉ ወይም ደግሞ በእንትኑ ያኒ እቃውን አንስቶ ወደ ውስጥ ቤት አስገብቶ ማስቀመጥ ይህ ነው አኽላቁ አይደለም? ግን አንዳንድ ሰዎች ምን ይላሉ? አንቺ የአህያ ልጅ ምን ነው እዚህ የተጣለው እቃ ነይ እስቲ አንሺው ምናምን ይላል። እዛ ደጃፍ ሆኖ እኮ ነው። طيب አንተ ለምን አታነሳውም? አንቺ ወይም ሚስቱን ይጠራል ወይም ልጆቹን ይጠራል። እናንተ አላህ ይኽርብ ቤትኩም ለምንድን ነው እዚህ የተጣለ? ደግሞ አልጋው ለምን እንደዚህ እንደዚህ ያልሆነ? ደግሞ ደጃፉ ቆሽሸዋል ከማለት አንተ ትገባለህ አይደለም? ለምሳሌ ሚስትህ ብዙ ስራ ሊኖራባት ስለሚችል እቃውን አንተ አንስተህ በእንትኑ አስቀምጠው። ደግሞ አንዳንድ ነገር ካለ ደግሞ እየገባህ ምን አለበት ብትሰራ። እና ብዙ ሰዎች እንደዚህ ያደርጋሉ ማለት ነው። ወመረተን ጃአ ረጁሉን ኢላ ዑመር፣ አንድ ጊዜ አንድ ሰው ከሚስቱ ተጣልቶ አለመግባባት ተገኘና ከዛ በኋላ በቃ በሽቆ ምናምን ከሚስቱ በቃ እኔ ወደ አሚር አልሙእሚኒን ዑመር ሄዳለሁ እሱን እነግራለሁ ይህን ነገር ብሎ ወደ ዑመር ብን ኸጣብ መጣና ምን አገኘ መሰላችሁ? እዛ የዑመር ብን አልኸጣብ ቤት ደጃፍ ሆኖ እንደዚህ ሲሰማ ራሱ ሰይድና ዑመር ብን አልኸጣብ ከሚስቱ ጋር በጣም ጭቅጭቅ አነሳ እና አንቺ እኮ ምናምን ምናምን እያለ ሁለቱም ዑመርና ሚስቱ በጣም ይቆጣሉ። ከዛ በኋላ ሰውየው ምን አለ? ይህ አሚር አልሙእሚኒን እሱም ደግሞ ከሚስቱ ጋር ጦርነት እንትን አለ እንዴ? እንዴ ኧረ እባክህ ተመለስ ብሎ ራሱን ይዞ ሲመለስ ሰይድና ዑመር አዩትና ጠሩት። قال يا أخ العرب تعال يا أخ العرب ናስቲና ምን ነው ያመጣህ አለው። والله አሚር አልሙእሚኒን እኔ የመጣሁት ሚስቴን ስለተቆጣችብኝና ከሷ ጋር አለመግባባት ተገኝቶ ተቆጣን ሁለትን በቃ ሸይጣን እኛ መካከል ገብቶ በቃ ሊፈታት ነበር ልመታት ነበርና እስቲ ወደ አሚር አልሙእሚኒን ሄጄ ነገሩን እዛ ልንገረው ምናምን ብዬ ነው የመጣሁት ሲለው፣ ላኪን አንተ ራስህ የአሚር አልሙእሚኒን ከሚስት ጋር እንደዚህ ጭቅጭቅ ሳይ ስሰማ እንደ ሁላችንን እንግዲህ ይህ እነዚህ ሴቶች እኮ እነዚህ ናቸው ብዬ ተመለስኩት አለ። ሰይድና ዑመር ምን አለው መሰለ? تعال تعال اجلس قال يقول يا أخ العرب አንተ ታውቃለህ እነዚህ ሴቶች እኮ በጣም ደካማዎች ናቸው። ለምሳሌ እኛ ውጭ ሄደን ስንሰራ እነሱ እኮ እዚህ ቤት ልብስ ያጥባሉ፣ ምግብ ይሰራሉ። ልጆቹም በቃ አንዱ ያለቅሳል፣ አንዱ ሽንት ያወጣል፣ አንዱ ምናምን እንትን ያወጣል፣ አንዱ ደግሞ ይታመማል። የዚህ ኃላፊነት ደግሞ በሙሉ ደግሞ ሚስቱን ነው የተሸከመችው። ከዛ በኋላ ከዛ ደግሞ ትታመማለች አንዳንድ ጊዜ የቤት ጽዳት አላት። ይህ ሁሉ ስራ እየሰራች ደግሞ ምግብ ሰርታ ደግሞ ቁጭ ብላ በንጽህና ትጠብቅሃለች። ይህን ሁሉ ስራ ስትሰራ አንዳንድ ጊዜ ስትቆጣ መሸከም የለብንም ወይ ብሎ ሰይድና ዑመር ሲነግረው ቃል ነዓም ወላሂ ይህን ሁሉ ስራ እየሰራች ደግሞ አንዳንድ ጊዜ አሰቢያ ልትሆን ትችላለች፣ ልትቆጣ ትችላለች እና እስቲ ያኒ አፉ እያልን መሄድ አለብን ብሎ ሰይድና ዑመር መክሮት ልጁ እንግዲህ ወንዱ ይህን ሰምቶ ተመለሰ ይባላል። نعم وهذا النبي صلى الله عليه وسلم ረሱላችን ነቢያችን ራሳቸው ምን አደረጉ? አንድ ጊዜ كان في بيت عائشة እና ሚስቶች አንድ 9 ሚስቶች ነበሯቸው ረሱል ሰለላሁ ዐለይሂ ወሰለም። እዛ ጊዜ አይሻ ቤት ያሉ ረሱል ሰለላሁ ዐለይሂ ወሰለም እንግዶች መጡ። እንግዶች መጡና ቤቱ ገብተው እንግዲህ ምግብ ምናምን ሰርታ ስትና አይሻ ምግብ ስትሰጣቸው አንዲት የረሱል ሰለላሁ ዐለይሂ ወሰለም ሚስት እንግዶች እንደመጡ አይሻ ቤት እንግዶች ብዙ እንግዶች እንደመጡ ሰምታ አይሻን ለመደገፍና አይሻን ለመርዳት ፈልጋ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ደስ እንዲላቸው እንግዶቹ በዝተው ያኒ ምግቡ ጥቂት እንዳይሆን ብላ አይሻን ለመርዳት ነው የፈለገችው። ምን አደረገች? ከቤቷ አንድ ሳህን አድርጋ ምግብ ላከች። ለማን ነው የምትልከው? ለእንግዶቹ በአይሻ ቤት ያሉት። ከዛ በኋላ አንድ ኻድም ምግቡን ይዞ መጣና ስትና አይሻ ምግቡን ስታይ ገይራ አደረባት። ገይራ ማለት ቅናት። እንዴት እኔ ቤት ይህች እኮ ልትወደድ ፈልጋ ነው፣ ረሱል እንዲወድዋት ፈልጋ እኮ ነው ምግብ ያላከች ምናምን ብላ ቅናት ስላደረባት ኻድሙ ወይም ደግሞ ሰራተኛው ምግቡን ይዞ ሲገባ በቃ በቁጣ መልክ ምግቡን እንደዚህ ሳህኑን እንደዚህ መታችና ምግቡ በሙሉ ወደ መሬት ፈሰሰ። ከዛ በኋላ እንግዶቹ ያያሉ፣ ረሱል ሰለላሁ ዐለይሂ ወሰለም ያያል። ረሱል ሰለላሁ ዐለይሂ ወሰለም ሐሊም ሰቡር አኽላቅ አላቸው። እኔ እናንተ ብንሆን አሁን ለምሳሌ አይሻን ራስዋ ሰብረን በቃ እንግዶቹን አስቆጥተን ቤቱ ወደ ሌላ እንቀይረው ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሄዱና ምግቡን ከአፈሩ እያለቀቁና እየለቀሙ እዛ ሳህኑ ተሰብሯል እና ሌላ ሳህን አምጥተው እንትን እያደረጉ ምን አሉ? ለእንግዶቹ ናቸው። غارت أمكم غارت أمكم غارت أمكم፣ እናታችሁ እኮ ቀንታለች። እናታችሁ ማለት አይሻ እኮ ኡመል ሙእሚኒን የኛ እናት ናቸው። እና غارت أمكم እናታችሁ እኮ ቀናች፣ ይህ ከሌላ ሚስቴ የመጣ ምግብ አፈሰሰችው እና እስቲ ቂራ ስለሆነ ቅናት ስለሆነ እንግዲህ አፉ እንበላት ምናምን እያሉ ምግቡን እየለቀሙ ወደ ሌላ ሳህን አደረጉት። ከዛ በኋላ ምን አደረጉ? ለኻድሙ ያኔ ተልኮ የመጣ ሰው ሂድና ከአይሻ ቤት ከውስጥ አንድ ሳህን አምጣ ብለው ሳህኑን የተሰበረውን ሳህን ምትክ አድርገው ለዛ ሚስት ስጣት እና ሹክራን በላት ብለው ልጁን ላኩት ማለት ነው። እና ምን አባባሌ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንግዳ ፊት እንደዚህ ያደረገችው ገይራ መሆኑንና ቅናት መሆኑን አውቀው በሰብር ተቀበሉት ማለት ነው። ናም ከዛ በኋላ ምን ሐቅሃ ከመብትዋ ደግሞ አንድ ምን ይላሉ? አንቱ ዓሊመሃ ኡሙረ ዲኒሃ፣ ያንተ ሚስት ካንተ ስር ስላለች አሁን አንተ ማስተማር እሷን ማስተማር አለብህ። የዲን ዕልም ማስተማር አለብህ። يقول العلماء إن لم تستطع ترسلها إلى معلمة፣ የማትችል ከሆነ አንተ ጃህል ከሆንክ ወደ አንዲት ሙዓልማ ሙደርሳ ላካትና እስቲ የሰላቱ የጠሃራው የሶም የምናምን እንደዚህ ዕልሙን ተዓልማ እንድትመጣ ያንተ የሷ መብት ስለሆነ ያንተ ኃላፊነት ነው ይላሉ። ወኢማ አን ተእቲ ለሃ ሙዓልማ፣ ከቤት ለማስወጣት የማትፈልግ ከሆነ እንደ ሙዓልማ አምጣና እዛ ቤት ሆናት ታስተምራታለች ይላል። يقول سبحانه وتعالى الله سبحانه وتعالى ምን ይላል? يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። አላህ سبحانه وتعالى ራሳችሁን ከጀሃነም አድኑ ብቻ አይደለም ያለው። يقول يا أيها الذين آمنوا قوا أنفسكم وأهليكم፣ ራሳችሁና የእናንተ አህል ቤት ሚስትህና ልጆችህ ከጀሃነም አድኑዋቸው ስላሉ እንግዲህ እንዴት ነው ከጀሃነም የምታድናት ሚስትህ? መጀመሪያ ማወቅ አለባት፣ ዕልም መውሰድ አለባትና እንዴት እንደምትገዛ ማወቅ ስላለባት ዕልሙ እንግዲህ ያንተ ኃላፊነት ስለሆነ ፈርድ ነው ይላሉ። ከዛ በኋላ ወዓላ ራስ ተዕሊም መጀመሪያ የምታስተምራት ከተውሂድ በኋላ ሰላቱ መሆን አለበት። ምክንያቱም አላህ Subhanahu Wa Ta'ala በቁርአን ምን ይላል? ወእሙር አህለከ ቢሰላቲ واصطبر عليها لا نسألك رزقا نحن نرزقك والعاقبة للمتقين። አንተ ያንተ አህል ቤትህን ሰላት ማስተማር አለብህ። የሰላት ነገር ካላስተማርካቸውና ካልሰገዱ ሁለታችሁም ነው ኃላፊነት የምትሰከሙትና ሰላት የተወሰው ደግሞ ካፍር ስለሆነ የእሷን ዘንብ ደግሞ አንተ ትሸከመዋለህ ይላል Subhanahu Wa Ta'ala። እና ስለ ርዝቁ ምናምን እኔ ነው የምረዝቃችሁ፣ ግን እናንተ ሰላቱን ቀጥ አድርጋችሁ መያዝ አለባችሁ ይላል። ከዛ በኋላ ومن حقها يقول ከመብትዋ ደግሞ ምን አለ? أن يتفرغ لها፣ أن يتفرغ لها ጊዜው በሙሉ ለንግድና ለስራ ለውጭ ለጓደኞች ብቻ መስጠት የለብም። ለሷም ጊዜ መስጠት አለብህ። نعم ለምንድን ነው ያመጣሃት? እንግዲህ ባል ለመሆን አይደለም ያመጣሃት? እንግዲህ ዝም ብለህ አቡ ኢብራሂም ትባላለህ እዛ ቤት ውስጥ ሆነ አቡ ኢብራሂም መጣ፣ አቡ ኢብራሂም ሄደ፣ አቡ ኢብራሂም መጣ፣ አቡ ኢብራሂም ሄደ፣ ምን ያደርግላታል? እና ወንድ መሆን አለብህ እዛ ቤት ጊዜ መስጠት አለብህ። ጊዜ ለይተህ ለሴት ለሚስትህ መስጠት አለብህ እንጂ አቡ ኢብራሂም የት አለ? ሱቅ ነው ያለ። ከዛ በኋላ አቡ ኢብራሂም የት አለ? ዕልም ቤት ሄደዋል። አቡ ኢብራሂም የት አለ? አጎቱ ቤት ሄደዋል። እንዴ ሚስትስ ሌላ ጊዜ አትሰጣትም እንዴ? እና ይህ መብትዋ ነው ይላሉ። نحن إذا أردنا أن نصلح بين الزوجين نعم አንዳንድ ጊዜ ባልና ሚስት ሲጣሉ ሽማግሌዎች ሄዱና ከዛ በኋላ ምን ሆነሽ ነው ይሉታል። ወላሂ እኔ እኮ በቃ መፈታት ነው የፈለኩት ምናምን ትላለች። ምንድነው አንቺ ቀለቡ ሞልተዋል፣ ተላጃው ለምሳሌ ገንዘብ እንትኑ ስጋ ሞልተዋል፣ አስቤዛ ሞልተዋል፣ ምንድነው ምን የጎደልሽ ነገር አለው ሲሉ እሷ ግን ለመናገር ታፍራለች። ምክንያቱም እሱ ረስተዋታል ውጭ ብቻ ስለሚሄድ ይህን የሐቅዋ ስለሆነ لابد أن يكون يعني يتفرق لها። نعم ከዛ በኋላ ይህን ቅሳ እስቲ እንስማ። በጣም የሚገርም ነው። ምንድነው? አንድ ጊዜ አንዲት ሴት እየተቆጣች ወደ ሰይድና ዑመር ብን ኸጣብ መጣች እና ሰይድና ዑመር ብን ኸጣብ አሚር አልሙእሚኒን ወንበራቸው ቁጭ ብለው ፍርድ ሲሰጡ በማሕከማው ላይ ማለት ነው። እና ሴትዋ መጣችና قالت يا أمير المؤمنين እኔ እኮ የኔ ባል እንደዚህ እንደዚህ ያደረገ እኔ አልፈልገውም፣ ጠላቅ እፈልጋለሁ ምናምን ትላለች። ከዛ በኋላ ሰይድና ዑመር ምን ነው ነገሩ ምናምን ብለው ሲጠይቋት እኔ አልፈልገውም ትላለች። እና ሰይድና ዑመር ቀለብሽ አይሰጥሽም? ይሰጠኛል እንጂ አይሰግድም እንደ ምናምን የአኽላቁ ምናምን ሲጠይቁ ይሰግዳል ይጾማል ምናምን ብላ በቃ አኽላቁ በደንብ ትገልጻለች። እንግዲህ ምን ትፈልጋለሽ? እንግዲህ የሚሰግድ የሚጾም ቸር ሰው ከሆነ ደግሞ በጣም ጥሩ አኽላቅ ካለው ምንድነው የምትፈልገው? ለምን ጠላቅ ትጠይቃለሽ? ብሎ ሰይድና ዑመር ምንም ነገር እንትን ጠፋባቸው። ለምን ጠላቅ ትጠይቃለሽ? አለ ምክንያት ጠላቅ መጠየቅ እኮ ጥሩ አይደለም ብለው ሲመክሯት ከዛ በኋላ واحد اسمه كعب የሚባለው አንድ ከሰይድና ዑመር ቁጭ ብለው ነበር እና ነገሩ በደንብ ሴትዋን ሲሰማ ምን አለ? ያ አሚር አልሙእሚኒን አንተ እኮ የሴትዋን ሸክዋ የሴትዋን እንትኑ ችግር አልገባህም አለው። ከዛ በኋላ ሰይድና ዑመር ምን አሉት? ያ ከዕብ አንተ ገባህ እንዴ? ተረድተሃል ምን እንደምትለው? ከዕብ ይላል አው እኔ ገብቶናል ይላል። ከዛ በኋላ ሰይድና ዑመር እስቲ አንተ ፍርድ ስጣት ብሎ ለከዕብ ሲያስተላልፍ ሰይድና ከዕብ ምን አለ? علي بزوجها እስቲ ባልዋን አምጡልኝ አለና ባልዋ ቀረበ። አሁን ባልዋና እሷ እዛ ቁም ብለው ያኔ ቁመው ፍርድ ይወስዳሉ ማለት ነው። ፈሰይድና ከዕብ ምን ይላል? فقال له إن امرأتك هذه تشكوك يا راجل አሉት፣ አንተ ሰው ሚስትህ እኮ ያጎደልክባት ነገር ስላለ እና ይህን ጠላቅ ትጠይቃለች። ምን ነው ምንድነው ያጎደልክባት ምናምን ሲሉት قال الرجل ሰውየው ምን አለ? أفي طعام أو شراب ምግብ ያጎደልኩባት ነገር አለ፣ መጠጥ ያጎደልኩባት ነገር አለ፣ ወይም ልብስ አላለበስኳትም ምንድነው ብሎ ሲጠይቅ ሰውየው قال لا ስለሱ አይደለም ሌላ ያጎደልክባት ነገር አለ ይላሉ። እና እስቲ ተናገሪ አንቺ ብለው ሰይድና ከዕብ እሷን ሲያዙ እሷ ምን ትላለች መሰላችሁ? እንግዲህ በጣም ልብ ያላችና ትልቅ ሰው ነች። ዝም ብላ የባለጌ ንግግር ለመናገር አልፈለገችም። እሷ ምን ትላለች? ተቁል ያ አዩሃ القاضي الحكيم رشده ألهى خليلي عن فراشه مسجده ይህ ባሌ እኮ እወደው ነበር፣ ጥሩ ሰው ነበር፣ አኽላቅ እኮ አለው፣ ግን ምን ይደረግ ያኔ እኔን ረስቶ በቁርአን ውስጥ በመስገድ፣ በስያም፣ በልቅሶ፣ ያኒ ጀሃነብን ሲያስታውስ ያለቅሳል፣ ጀናን ሲያስታውስ በቃ እንትን እያለ ሌሊቱ መስገድ ቀኑ ደግሞ መጾም ብቻ ሆኖ በቃ እኔ እኮ ረሳኝ ትላለች። ተቁል ያ አዩሃ አልቃዲ አልሐኪሙ ሩሽደሁ አልሃ ኸሊሊ፣ የኔ ወዳጅ እኮ አጠፋብኝ። ምን ነው ያጠፋው? በቃ ሰላትና ሲያም ብቻ ሆነዋል። አልሃ ኸሊሊ ዐን ፊራሽህ መስጅዱህ ነሃሩሁ ወለይሉሁ ማ ዩርቂዱህ፣ የሚያስተኛው ነገር የለም። ሌሊት መስገድ ቀን ደግሞ መጾም ብቻ ሆነዋል። ፈለስቱ ፊ አምር ኒሳኢ አሕመድሁ፣ እኔ ባልና ሚስት የሚያደርጉት ሁኔታ በዚህ አላመሰግነውም፣ በሌላ ይመሰገናል። ግን የባልና የሚስት ቁርፈተ ኖም ያኒ እዛ መኝታ ቤት ገብተህ የምታደርገው ነገር በሱ አላመሰግነውምና በሱ ነው እንትን ለመንገር የፈለኩ ትላለች። ፈቃለ ዘውጁሃ፣ እንግዲህ ተናገር አሉትና ሰውየው ሲናገር ምን አለ? ዘሀደኒ ፊ ፍራሽሃ ወፊ ልሕጀል ኢኒ ምርኡን አዝሀለኒ ማ ቀድ ነዘል። እኔ እኮ ወላሂ ቁርአኑን ስቀራ ቁርአኑን ሳነብ እኮ እሷን እረሳለሁ እና የጀሃነም ሲጠቀስ፣ የጀና ሲጠቀስ፣ ዓዛብ አልቀብር ሲጠቀስ በጣም ስለሚፈራ ራሴን መቆጣጠር ስለማልችል እውነቷ ነው እኔ በጣም እረሳታለሁ ይላል። ዘሀደኒ ፊ ፍራሽሃ ወፊ ልሕጀል ኢኒ ምርኡን አዝሀለኒ ማ ቀድ ነዘል ፊ ሱረት ነሕል ወፊ ሰብዕ ጥወል ወፊ ኪታብ ላሂ ተኽዊፉን ጀለል። የሚያስፈራ ነገር ቁርአኑን ሳነብ በቃ በሰላትና በጾም ብቻ ሆኜ ረሳህዋት ይላል። ፈቃለ ለሁ ከዕብ፣ አሁን እንግዲህ ሰይድና ከዕብ ምን ይሉታል? ኢነ ለሃ ሐቀን ዐለይከ ያ ረጁል ነሲቡሃ ፊ አርበዕ ሊመን ዐቀል ፈአዕጢሃ ዛከ ወዳዕ ዐንከ ልዕለል። ይህ አነጋገር ተው፣ ይህ የምትለው ነገር ከሱና ውጭ የወጣ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ካንተ ይበልጣሉ እና ጊዜያቸው ለአላህ ይሰጡ ነበር፣ ደግሞ ጊዜያቸው ለሚስቶቻቸው ይሰጡ ነበር። እና በጅማዑም ይሁን በሙዓሸራም ይሁን በማንም ነገር ይሁን የረሱል ሰለላሁ ዐለይሂ ወሰለም ሚስት አንድ ቀን ተናግራ አታውቅም። ምክንያቱም የሁሉን ሀቅ ይሰጡ ስለነበር እና ይህን ነገር ተው አሉት። ትሰግዳለህ፣ ትተኛለህ፣ ትጾማለህ፣ ታፈጥራለህ፣ የሚስትህን ሀቅ ደግሞ ማወቅ አለብህ ብለው መከሩትና ከዛ በኋላ ሚስቱን ይዞ ሄደ። ናም ደግሞ አንድ ቀን አንዲት ሴት መጣ ወደ ሰይድና ዑመር ብን ኸጣብ። ሌላ ቀን ነው ይህ ደግሞ፣ ሴትዋ ደግሞ ሌላ ነች። እና ቁጭ ብለው ሰይድና ዑመር ወንበሩ ቁጭ ብለው እያሉ መጣችና ይህች ሴት ምን ትላለች? ተቁል ያ አሚር አልሙእሚኒን፣ ነዓም፣ ቃለት ያ አሚር አልሙእሚኒን ላ አና ወላ ሃዛ፣ እቤት እሱ መውጣት ወይም እኔ መውጣት አለብኝ፣ መጠለቅ አለብኝ፣ እኔ ጠላቅ እፈልጋለሁ ከዚህ ሰው ብላ ባልዋን ይዛ ነው የመጣችው። እንግዲህ ሰይድና ዑመር እንደዚህ ሲያዩ ባልዋ ቆሞ እሷ ቆሟ እሷ ትናገራለች። ሰይድና ዑመር ዘኪ ናቸው። አንጎላቸው በጣም በጣም ትልቅ አንጎል ነው ያላቸው። ተቁል ኸልስኒ ሚንሁ፣ እኔ ጠላቅ ነው የምፈልገው ብላ ስታጭበረብር እሷ ነዘረ ኢለይህ ዑመር፣ ሰይድና ዑመር እንደዚህ አድርገው አዩትና ልጁ ምን ነበር ልጁ መሰላችሁ? ጠጉሩ ያልተበጠረ፣ ቆሻሻ ልብስ ለብሶ፣ ይጢሙ ምናምኑ እንደዚህ በቃ ስታየው የሚያከፋና የማያምር ሰው ነው የነበረው። ዝም ብሎ በቃ በቆሻሽነት በምን በምን ጽዳት የለውም። ጠጉሩ በቃ እንደዚህ ትልቅ ጠጉር ሆኖ ምሽጥ ያልገባበት እንትን ስለነበር ሰይድና ዑመር በዘካ አወቁት። ይህች ሴት እኮ የሱን ጽዳትና የሱን ቁንጅና ስለጠላች ነው እንጂ ሰውየው ያኔ ፋስቅ ሆኖ አይደለም ብለው ግምት ሰጡና ምን አደረጉ መሰላቸው? يقول فنظر إليه عمر وعرف ما كرهته منه فأشار إلى رجل وقال፣ እሷን ቁጭ በል ያለና ሌላ ሰው ጠርቶ ምን አለ? ይህን ምን አለ? ሌላ ሰው ነው የጠራ። አሁን ጠርቶ ምን አለ? ይህን ሰው ባልዋን ይዘህ ሂድና ከዛ በኋላ እዛ ጠጉር የሚያስተካክል ሰው አስገብተህ ጠጉሩን አስተካክለው፣ ደግሞ ነፍሱን እጠበው፣ ልብሱን ቀይርለት፣ ጢሙን አስተካክልለት እና በጣም ቆንጆ ልጅ አድርገህ አምጣልኝ አለው። نعم قال سيدنا عمر وقال اذهب بهذا وحممه يعني غسل ሰውነቱን እጠበው፣ وقلم أظافره ጥፍሩን ደግሞ በደንብ አድርገህ እንትን ቁረጠው፣ وخذ من شعره ደግሞ ራሱን ደግሞ እንትን አሳጥረህ በጠጉር የሚያሳጥር ቦታ ወስደህ ጥሩ ቆንጆ አድርገው አለ። ከዛ በኋላ አምጣልኝ አለውና ከዛ ሚስቱ ቁጭ ብላለች ትጠብቃለች። ፈለማ ረጀዐ እንግዲህ አሁን ሰውየው እዛ ሄዶ በቃ የቁንጅናን ሳሎን ነው የገባ፣ ሌላ ሰው ሆኖ መጣ። ከዛ ምን አለ እዛ ፍርድ ቤቱ ሲገባ قال سيدنا عمر خذ بيدها እና ሚስትህን በእጅዋ ይዘህ ውሰዳት አሉት። ሰውየው እንግዲህ ሚስቱን በእጇ ይዞ ሊወስዳት ሲፈልግ እሷ አላወቀችውም። ምክንያቱም አሁን ሌላ ሰው ነው የሆነው። ከዛ ምን አለች? وهي لا تعرفه فقالت يا عبد الله አንተ የማታፍር ሰው سبحان الله أبين يدي أمير المؤمنين تفعل هذا ይህ ያንተ ሚስት ያልሆነች ሴት በእጇ ትይዛለህ፣ ከአላህ አትፈራም፣ ከዑመር አትፈራም ምናምን ብላ ተቆጥታ ትነገረዋለች። ባልዋ እኮ ነው፣ ግን አላወቀችው። ምክንያቱም አሁን በጣም ቆንጆ ሆኖ ስለመጣ። ፈለማ ዓረፈት እንግዲህ ሴትየዋ የእሷን ባል መሆኑን ካወቀች በጣም እየሳቀች በህፍረት መልክ ባልዋን ይዛ ከዛ ከዑመር ብን ኸጣብ office ከዛ ይዛችው ወጣች ማለት ነው። እና አባባሌ ምንድነው? እናንተ በቃ ሴትዋን መልካም መሆን አለባት፣ ቆንጆ መሆን አለባት። አንተ ደግሞ እንደዚህ አላህ ኃላፊነት ሰጥቶሃልና ለሁለታችንም አንድ ነው እንላለን። طيب ከዛ በኋላ ሰባተኛ መብትዋ ይላሉ ዑለማ አን የጋራ ዐለይሃ ጊራ እና ቅናት እንዲያድርብህ ያስፈልጋል እንጂ ያንተ ሚስት ከወንዶች ጋር ትሄዳለች፣ እቤትህ ውስጥ ጎርማሳ ጎርማሳ ሰዎች ይገባሉ። ሚስትህ ለምሳሌ ፊቷን እንትን ተከፍታ ባትዋን እንደዚህ እግሯን ተከፍቶ ምናምን በቃ አጭር ልብስ ለብሳ ስትሄድ ምንም አይነት አይሰማህም። ደግሞ ሴት ሚስትህ እንደዚህ ሄዳለች፣ ወደ ዳንስ ቤት ሄዳለች፣ ወደ ሲኔማ ሄዳለች ሲባል ደግሞ ምንም አይነት እንትን የማይሰማህ ከሆነ አንተ ديوث ነው የምትባለው። غيرة ስለሌለህ ስለ አህል ቤትህ የምታስበውና ቅናት ስለሌለህ አንተ ጎደለ ሰው ነህ። እና ديوث ደግሞ كما قال النبي صلى الله عليه وسلم الديوث لا يشم رائحة الجنة የጀናን ሽቶን አይሸትም ይላሉ። ስለዚህ غيرة ማደር አለብህ፣ غيرة ማድረግ አለብህ ይላሉ። نعم ከዛ በኋላ ሰባተኛው መብትዋ ደግሞ ይላሉ ألا يكلفها فوق طاقتها فوق ما تطيق من العمل ከምትችለው በላይ ስራ እንዲ يعني እንዲጭናት አያስፈልግም። ይህም መብቷ ነው። የምትችለውን ነገር ትሰራለች። ለምሳሌ ልጆቹን በጽዳት ማስቀመጥ፣ በጽዳት መያዝ፣ ምግቡን በጽዳት እንትን አድርጋ እንጂ የቤቱን እንትን የሚያስፈልግና የማያስፈልግ የሚሆንና የማይሆን የማትችለው ስራ መጫን የለብህም ይላል። طيب لذلك አረብ ሲመስሉ ምን ይላሉ? إذا أردت أن تطاع فأمر بما يستطاع እና አንተ ሰው እንዲታዘዝህ ከፈለክ የሚሆነውን ነገር ማዘዝ አለብህ እንጂ የማይሆነውን ነገር ማዘዝ የለብህም ይላሉ። طيب من حقها الحق الثامن ስምንተኛው መብትዋ ምንድነው ይላሉ? ألا يضربها من غير سبب ولا يشتمها። نعم አለ ምንም አይነት ምክንያት እንዲመታት አያስፈልግም፣ ሐራም ነው። እንዲ لا يسبها يعني እንዲሰድባት አያስፈልግም። መስደብና መምታት አለ ምክንያት በጣም የተከለከለ ነውና ይህ የእሷ መብት ነው ይላሉ። አንዳንድ ሰዎች ሲነግሩ ምን አሉ? በአንድ ከተማ ነው፣ በኢትዮጵያ ከተማ ባልና ሚስት ይኖሩ ነበር። ከዛ በኋላ ሚስቱ ብቅ እንደ ፊርዖን ነው፣ ያኒ በጣም ጥጋበኛ ነው፣ ጃህል ሰው ነው። በቃ ሴትዋን እየደበደበ ቀንና ሌሊት እየደበደበ እየሰደበ አስቸገራት። አንድ ቀን በቃ በቦክስ አድርጎ አፍንጫዋ መታና አፍንጫዋ ተሰብሮ ብዙ ደም በዛ እንትኑ አፈር ላይ ተቀላቅሎ በቃ ብዙ ደም ወጣላት ከእንትኑ። ከዛ በኋላ አምቡላንስ ተጠርተው በቃ ደሙን ሊያስቆሙት ቢፈልጉ ብዙ ሊትር ነው ደም የሄደባት። ሆስፒታል ሄዳ ሕክምና ምናምን አድርጋ ከ2 ሳምንት እንደዚህ መጣች። ወደ ቤት ስትገባ እንግዲህ ወደ ቤቷ መጣች፣ ወደ ባልዋ ማለት ነው። ምስኪን አራት አምስት ልጆች ስላላት በቃ ምን አለበት ምናምን ብላ ተመለሰች። እዛ ቤት ገብታ እንግዲህ እሱ ምን ማድረግ ነበረበት? አሁን ወላሂ ይቅርታ እኔ እኮ በቃ ተቆጥቼ ስለነበርኩ ነው እና ይህን ደግሞ ላንቺ ነው ምናምን ብሎ ትንሽ ወርቅ ቢያመጣ ትንሽ ልብስ ቢያመጣላት እና እሷ ዘንድ ሆኖ ደግሞ ይቅርታ ቢጠይቅ እኮ እሷ ደስ ይላት ነበር። ላ፣ እዛ ቤት ስትመለስ በቃ ይሰድባታል። ምን ይላታል? አንቺ ደግሞ ምናምን እመትሻለሁ፣ እንደገና ከቤቱ አስወጣሻለሁ ምናምን እያለ ይሰድባታል። እና የሚገርመው ነገር ምን ነበር? ሆስፒታሉ ከ2 ሳምንት ሕክምና አድርጋ ስትመለስ አጥንቷ የአፍንጫዋ አጥንት ስለተሰበረ ደግሞ እንትኑ ድምጽ የሚያወጣ ነገር ትንሽ ስለተሰበረ ድምጽዋ ተቀይረዋል። ድምጽዋ ልክ እንደ እንትን መጥፎ ድምጽ ልታወጣ ስትናገር ማለት ነው። ከዛ በኋላ እሱ ማዘን ነበረበት፣ ግን ምን ይላታል? አንቺ ደግሞ አፍናቅ፣ በትግርኛ ነው መሰለኝ አፍናቅ አፍናቅ ይላታል። ያኔ አንቺ አፍንጫሽ የተሰበረ ደግሞ መጥፎ እንትን መጥፎ ድምጽ ምናምን ብሎ እየሰደባት ዝም ብላ ትዳር ታደርጋለች። ያ አኹ ወላሂ አልዓዚም ይህ ነገር ኢብሊስ ሰይጣኑ ብንጠይቀው እንዴት ነው ብንለው ይህ ነው መጥፎ ነው ነው የሚለን። ኢብሊስ እንኳን ብጠየቅ እውነት ነው እንኳን እስልምናና ወይም አቅል ያለው ሰው አቅል የሌለው ሰው ሸይጣን ኢብሊስ መልዑን የሆነው ኢብሊስ ብንጠይቀውም ይህ መጥፎ ስራ ነው ይለን ነበር። እና እንደዚህ አይነት በእስልምና የለም። ግን እሷ ጃህል ነች ወይም ደግሞ ችግረኛ ልትሆን ትችላለች። የት ትሄዳለች? አባቷ እናቷ ሙተዋል። ወዴት ነው የምትሄደው? ይህን ነገር እንግዲህ ቁጭ ያደርጋታል ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሲናገሩ ምን ይላሉ መሰለ? እንዴት ነው እናንተ ወንዶች يقول لا يجلد أحدكم امرأته جلد العبد ثم يجامعها في آخر اليوم። አንተ በየቀኑ በቀን ጠዋት ጀምረህ እስከ ማታ ስትደበድባትና ስትመታት ቆይተህ እሷ ደግሞ ስታለቅስ ቀኑን በሙሉ ቆይታ ማታ ሲሆን ነይ ብለሽ በእጇ ይዘህ አልጋ ላይ እንትን አውድቀህ እዛ ጅማዕ ስታደርግ አታፍርም? አያሳፍርህም ይህ ነገር? በቀን ትደበድባታለህ፣ በሌሊት ደግሞ ያንተን ፍላጎትና አንተ ለመርካት ብለህ ወደ ጅማዕ ትጠራታለህ። እንዴት ይሆናል ይህ ነገር? ጅማዕ እኮ በፍቅር በፈገግታ በሳቅ በደስታ መሆን አለበት እንጂ እንደ ባሪያ ስትጨፈጭፋት ቆይተህ ሌሊት ደግሞ ነይ ብለህ ወደ ጅማዕ ስትጠራት እንዴት ይህ እንዴት ይሆናል ብለው ረሱል ሰለላሁ ዐለይሂ ወሰለም እየተደነቁ ይናገራሉ ማለት ነው። እሺ ዘጠነኛው መብትዋ ደግሞ ከመብትዋ አንዱ ዘጠነኛው ምን ይላሉ? من حقها ألا يجردها أو يأخذ ما أعطاها إذا أراد أن يطلقها። የሰጣትን ስጦታ ወይም መህር ወይም ደግሞ አንዳንድ ያለበሳት ልብስ የገዛላት ወርቅ በሙሉ በህይወታቸው በትዳር ህይወታቸው እያሉ የሰጣት ነገር በሙሉ ጠልቀህ ከቤት ስታስወጣት ይህን ነገር መውሰድ የለብህም። እንዴት አንተ ሐይዋን ነህ፣ እንስሳ ነህ እና አንድ ቀን ስትሳሳት እሷ የ30 ዓመት ረስተህ እንዴት ትወስደዋለህ ይላሉ። እና በዚህ መልክ እውነቴ ነው ልክ እኔ እንደምለው አላህ Subhanahu Wa Ta'ala ቁርአን ውስጥ ቁጭ አድርገዋል። ይህ ነገር ምን ይላል መሰላችሁ? በሱረት ኒሳ አላህ Subhanahu Wa Ta'ala ምን ይላል? ወኢን አረድቱም استبدال زوج مكان زوج نعم وآتيتم إحداهن قنطارا فلا تأخذوه منه شيئا أتأخذونه بهتانا وإثما مبينا وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا። እና ምን ይላል? አንተ ሚስትን ለመፍታት ከፈለክ ይላል ምንም አይነት የሰጠሃትን ነገር አትውሰደው። 20 ዓመት ቁጭ ብላችሁ የሰጣትን ወርቅ የሰጣትን መህር የሰጣትን ስጦታ በሙሉ ሰብስበህ አምጪው ካልካትማ አንተ እንስሳ ነህ፣ እንዴት እንደዚህ ታደርጋለህ ይላል። ከዛ በኋላ ፈላ ተእኹዙሁ ሚንሁ ሸይ አንድ ነገር መውሰድ የለብህም።
አተእኹዙነሁ ቡህታናን፣ ይህ ስራ እኮ ቡህታን ነው፣ እንዴት ትወስደዋለህ ይላል። ወኢስመን ሙቢና፣ ትልቅ ዘንብ ነው፣ ትልቅ ኃጢአት ነው፣ ትልቅ ወንጀል ነው ይህ ነገር የምታደርገው ይላል። ከዛ በኋላ እየተደነቀ አላህ Subhanahu Wa Ta'ala ይደነቃል። ሰውየው በሚሰራው ስራ እየተደነቀ ምን ይላል? ወከይፈ ተእኹዙነሁ፣ እንዴት አድርገህ ትወስደዋለህ? ወቀድ አፍዳ ባዕዱኩም ኢላ ባዕድን፣ አንተ እኮ ረስተሃል። አንድ 10፣ 15፣ 20 ዓመት አብራችሁ እየሳቃችሁ በምትኖሩበት ጊዜ አንዲት ብጣሽ የሆነችው ጨርቅ ተሸፍናችሁ ሁለታችሁም ራቆታችሁ ሆናችሁ ያኔ የምታደርጉት የነበረ ምስጢር፣ እሷ ለእናትዋም የማታሳየው አውራ፣ ለአባትዋም ለወንድምዋን ለእህቷን የማታሳየው አውራ ከፍታ ላንተ ደግሞ ከእናትዋና ከአባትዋ ከእህትዋና ከወንድሟ የማትናገረው የጅንስና የእንትኑ አንዳንድ ነገር ካንተ ብቻ የምትናገረው እና ምን ማለት ነው? ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም ኢላ ባዕድ፣ ራቆታችሁ ሆናችሁ ማለት ነው። ይህች አያ ልክ እንደዚህ ነው። ራቆታችሁ ሆናችሁ አልጋ ላይ ሁለታችሁ አንዲት ብጣሽ የሆነችው ጨርቅ ተሸፍናችሁ የምታደርጉት የነበረ የውድና የፍቅር ድርጊት ተረስተዋል። ይህ ነገር አንተ ስትስቃት፣ አንተ እሷ ስትስቅህ፣ አንተ ደግሞ እኔ ወድሻለሁ የኔ ወዳጅ ስትላት፣ ይሁን ሁሉ ረስተህ አንድ ደቂቃ ያደረገችው ነገር ሁሉ የሰጠሃት መውሰዱ ትልቅ ወንጀል አይደለም? እየተደነቀ አላህ Subhanahu Wa Ta'ala ይናገራል። ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም ኢላ ባዕድን። ከዛ በኋላስ ከዚህ ትልቅ የሆነ የባሰ ደግሞ ወአኸዝነ ሚንኩም ሚሳቀን ገሊዛ፣ እንደ ትልቅ ቃል ኪዳን እኮ ነው ከሷ የወሰድከው። እና ከአባቷ ወስደህ ስታገባት ምን ብለህ ነው ያገባሃት? ያገባሃት እንደዚህ ብለህ ነው ያገባሃት፣ ኢምሳኩም ቢመዕሩፍ አው ተስሪሑን ቢኢሕሳን። ልጅቷን የምቀበላት ያለሁ እኮ ደስ ካለችን ጥሩ አድርጌ ልይዛት፣ ከፈታህዋት ደግሞ በጥሩ ሁኔታና በጥሩ አገባብ ልፈታት ብለህ ነው የወሰድካት። እና ይህን ሁሉ ሳቅና ጨዋታ የነበረው ፍቅር ረስተህ በአንድ ቀን እንደዚህ ስታደርግማ ይህ የእንስሳ ተግባር ነው ብሎ አላህ Subhanahu Wa Ta'ala በቁርአን ይናገራል። ወረሱል ሰለላሁ ዐለይሂ ወሰለም አግብተዋል፣ ጠልቀዋል። ደግሞ አንድ ጊዜ ለምሳሌ አንዲት ሴት አገቧትና ከዛ በኋላ ሌሊት ሆኖ መኝታ ቤት ቁጭ ብለው ሁለቱም ወደ ከሷ ጋር ለመተኛት ብለው ሲፈልጉ ረሱል ሰለላሁ ዐለይሂ ወሰለም እጅዋ ላይ በረስ አዩባት። በረስ ማለት ተላላፋ የሚተላለፍ እንትኑ በሽታ፣ ይሄን ቆዳ ምናምን የሚመልጠው ምናምን እንደዚህ በሽታ አገኙባትና ከዛ በኋላ ይሄ ነገር አላወቁም ነበር እንግዲህ ሲያገቧት። ከዛ በኋላ ምናልዋት እንግዲህ ልብስሽ ልበሽና ጠዋት ሲሆን ወደ አህል ቤትሽ ወደ ቤተሰቦችሽ ሂጂ፣ አንቲ ጣልቃ ነሽ አልዋት። ምክንያቱም የታመመችና በሽታ ያላት የሚተላለፍ በሽታ ስላላት ጥሩ አድርገው ጠላቅ አድርገው መታዕ ሰጥዋት። ነዓም፣ ምንድነው ከሰጥዋት አንድ ነገር አልወሰዱም። የሰጥዋት ወርቅ ቢኖር ገንዘብ ቢኖር ልብስ ቢኖር ምንም ነገር ሳይወስዱ እና ወደ ቤትዋ መለስዋት። እንዲያውም ለም የስተምትዕ ቢሃ፣ አልተገናኙም እኮ፣ ግን መጥፎ ስራ ለመስራት ስለማይፈልጉ እንግዲህ ቤተሰቦቿ ያደረጉት ጥሩ አይደለም እሷ፣ ምክንያቱም በሽታ እያላች እንዴት ለረሱል ሰለላሁ ዐለይሂ ወሰለም ይድርዋታል? ግን ይህን ሁሉ አፉ ብሎ ረሱል ሰለላሁ ዐለይሂ ወሰለም ምንም ነገር ሳይወስዱ መለስዋት ይባላል። እንግዲህ መጨረሻው መብትዋ የመጨረሻው አልዓሽር ምን እላለሁ? ምን ሐቅሃ አላ ተእኩለ መህረሃ፣ የሰጠሃት መህር፣ መህሩ ማለት ፈርድ ነው። እሱን ለምሳሌ ስታገባት 2000 ብር ይህ ማርሽ ነው ብለህ ትሰጣታለህ። ከዛ በኋላ ካገባሃት በኋላ ከ3 4 ቀን ወይም ከአንድ ሳምንት ከሁለት ሳምንት በኃይልና በግዴታ ገንዘቡን ከሷ ትወስድና ትበለዋለህ። በጣም በጣም ወንጀል ነው ይህ። ማል ሐራም ነው፣ እንደዚህ አታደርጉ ይላል አላህ Subhanahu Wa Ta'ala። እና ስለዚህ ስናገር ረበና Subhanahu Wa Ta'ala في القرآن في سورة النساء ምን ይላል? يقول سبحانه وتعالى وآتوا النساء صدقاتهن፣ መህሯን ስጥዋት ይላል። ስትሰጣት ደግሞ ደስ ብሎህ መስጠት አለብህ እንጂ በመጥፎ ንያ አትስጣት። ነገ ወስደዋለሁ፣ ነገ እኮ በቃ እንደዚህ አድርጌ አስቸግሬ ወስዷለሁ ምናምን ብለህ አትስጣት። ወአቱ ኒሳአ ሰዱቃቲህነ ኒሕላ፣ ደስ ብሎህ ስጣት። ፈኢን ጥብነ ለኩም አን ሸይእን፣ እሷ ራስዋ ከሷ ካንተ ጋር ተገባብታ በፍቅር ተሳስራችሁ እና እኔ ምን አደርገዋለሁ ገንዘቡ እኔ ተቀብዬዋለሁ፣ ግን አሁን ላንተ ይሁን፣ እንደዚህ ግዛ፣ እንደዚህ አርግበት ብላ ራስዋ ወዳ ከሰጠችህ ይላል ስብሓነ ወተዓላ፣ ፈኢን ጥብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ፣ ደስ ብሎህ ብላው ጠጣው፣ ገንዘቡ ማለት ነው። ግን በኃይል አትውሰደው ይላል ስብሓነ ወተዓላ። እንግዲህ ባጭሩ የእኽዋ ሁለተኛው ምዕራፍ የእሷን መብት እንደዚህና እንደሌላ የመሳሰሉ ናቸው። አሁን መብትዋ በሙሉ እነዚህ ናቸው ማለት አይደለም፣ ግን ከመብትዋ አንዳንዶቹ ትላልቆቹ እነዚህ ናቸውና ይህን ነገር መብትዋን ከጠበቅክ አንተ ከዚህ ቀጥለን ደግሞ ሶስተኛ አራተኛ ምዕራፍ ማለት ነው። አራተኛው ምዕራፍ አሁን ያንተ መብት ከስዋ ዘንድ ወይም ከስዋ የምትፈልገው መብት ከስዋ የሚገባህ መብት ምንድነው ብለን አራተኛው ምዕራፍ ስለምንሄድ እንግዲህ እዚህ ትንሽ አረፍ ብለን ወደ አራተኛው ምዕራፍ እንገናኛለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة، ይህ እንግዲህ አራተኛው ምዕራፍ ነው። በዚህ ምዕራፍ ልክ የሴት መብቶች እንደተናገርነው በሱ አንጻር ደግሞ አሁን የወንዱ ወይም ደግሞ የባልየው ሚስት ከሚስቱ የሚያገኘው ወይም ከሚስቱ የሚጠበቀው መብት ምንድነው ብለን ብንጠይቅ እንግዲህ መልሱ በዚህ ምዕራፍ እናገኘዋለን ማለት ነው። የባል መብት ወይም የባል ሕቁቅ እኽዋ ብዙ አይደለም፣ ሶስት አራት ብቻ ናቸው። ግን በጣም ትልቅ ናቸው፣ ከበድ ያሉ ናቸው። አላህና ነቢያችን ሁለቱም የደነገጉት ህግ ነው። ሁለቱም በቁርአንና በሱና ያሰፈሩት መብት ናቸው። እና እውነቴ ነው ጥቂት ቢሆኑም በጣም ከበድ ያሉ ሕቁቅና መብት ስለሆኑ ሴቶች እህቶች በደንብ እንስማ። ምክንያቱም አንዲት ሴት የባልዋን ሐቅና የባልዋን መብት ካልጠበቀች የአላህን ስብሓነሁ ወተዓላ መብት የአላህን ስብሓነሁ ወተዓላ መግዛት መገዛት ትክክለኛ ላይሆን ይችላል። ናም። ስለዚህ እስቲ እንጀምር። ምን ይላል? አወል ሐቅ፣ መጀመሪያ የባልየው መብት ምንድነው? አን ተዕሪፈ ዘውጀ ማዕሪፈት መካነቲሂ ፊል ኡስራ፣ እዛ ቤተሰቡ ውስጥ በባልና በሚስት እና በልጆቹ የተመሰረተው አህል ቤት ያኒ ቤተሰብ እዛ መካኑ ቦታው ምንድነው? ባሉ እና የኡስራው መሪ ነው፣ የቤተሰቡ መሪ መሆኑን ማወቅ አለባት እሷ። ከዛ ተነስቶ እንግዲህ ጣዓ ማድረግ አለባት። እና መጀመሪያው ሐቅ መጀመሪያው መብቱ هو طاعة المرأة على زوجها كذا። አላህ ስብሓነሁ ወተዓላ ምን ይላል? الرجال قوامون على النساء بما فضل الله بعضهم على بعض። ወንዶች እኮ የቤትን መሪ ናቸው። ለሴት መሪ የሚሆንበት ሰው ያኒ ወንድ ነው፣ ወይም ደግሞ ባልየው የቤተሰቡ መሪ ነው፣ የበላይነት አለው ማለት ነው። ቀዋሙነ ማለት ባልየው የበላይነት ስልጣን ተሰጥቷል ቤተሰቡ ላይ ይላል አላህ ስብሓነሁ ወተዓላ። ወየቁል ስብሓነሁ ወተዓላ ፊ አያ ኡኽራ፣ በሌላው ምን ይላል? ወሊሪጃሊ ዐለይህነ ደረጃ፣ በመሪነት ወንዶች ወይም ባሌዎች በሙሉ መብት ተሰጥተዋል የቤትን መሪና የቤተሰቡን መሪ እንዲሆኑ ይላል አላህ ስብሓነሁ ወተዓላ። የእኽዋ ሀዛ ይህ መጀመሪያው መብት በጣም ከበድ ያለ ሊሆን ይችላል። ምክንያቱም ከኔ ብትሰሙ ይህን ሐዲስ በጣም ይገርማቸዋል። ሴት ለባሌዋ የምታደርገው ጣዓ በጣም ከፍ ያለ ነው። እና ለምሳሌ አንድ ጊዜ ምን ተደርገዋል? አንድ ገመል ነበር፣ ግመል። يقول هرب جمل لأحد الصحابة فتفرس ولم يقدر عليه أحد። አንድ ግመል ነው፣ በጣም ተቆጥቶ ከባለቤቱ ተቆጥቶና እንትን ብሎ ሸሸና ከቤቱ ወጥቶ እየሮጠ ወደ ጫካው ገባ ይላሉ። فأخبروا رسول الله صلى الله عليه وسلم። ሰሓባ የነበሩት ሰሓባ በጣም ትላልቅ እንትና ጎርመስ ያሉ እንትን ናቸው፣ ኃይል የነበራቸው ቢሆንም ገመሉን ለመያዝ አልቻሉም። ገመሉ በቃ ገመዱን በንጥሶ እንትን ወደ ጫካ ሄደ ይላል። فذهب إليه رسول الله صلى الله عليه وسلم። እና ረሱል صلى الله عليه وسلم ሲነግሩት ረሱል صلى الله عليه وسلم ወደዛ ግመሉ ያለበት ቦታ ሄዱና ግመሉ ራሱ ከሩቅ ረሱል صلى الله عليه وسلم ሲያይ እና እየሮጠ መጣና ረሱል صلى الله عليه وسلم ዘንድ ሲደርስ ቀስ እያለ መጣ። وجاء الجمل يبكي። እዛ ረሱል صلى الله عليه وسلم አጠገብ ሲደርስ ግመሉ አለቀሰ እና ልክ እምባውን ልክ እንደ ጎርፍ እየሄደ ያለቅሳል። وهمس في أذن النبي صلى الله عليه وسلم። ቀስ ብሎ ደግሞ ረሱል صلى الله عليه وسلم በሚሰሙትና በሚገባቸው ቋንቋ አድርጎ ግመሉ ረሱል صلى الله عليه وسلم ጆሮ ዘንድ ቀርቦ አንድ ነገር ተናገረ። እና ይህ ሙዕጂዛት የረሱል صلى الله عليه وسلم ሙዕጂዛ ነው። ብዙ ታምራት አሳይተዋል ረሱል صلى الله عليه وسለም። ከታምራቱ አንዱ ይህ ነው። እና ገመሉ አንድ ነገር ተናገረና ረሱል صلى الله عليه وسلم ሰማው፣ ገብቶታል። ወጣጥአ ረእሰሁ። ከዛ በኋላ ግመሉ መጥቶ ጎንበስ ብሎ ራሱን እንደዚህ ጎንበስ አድርጎ ወደ ረሱል صلى الله عليه وسلم ዘንድ ቁጭ ብሎ ከረሱል صلى الله عليه وسلم አንድ ነገር ተናገረ ይላሉ። ከዛ በኋላ ሰሓባ እንደዚህ ሲያዩ እንጂ ግመል እንስሳ አቅል የሌለው ያኒ አእምሮ የሌለው እንስሳ እንኳን ለረሱል صلى الله عليه وسلم እንደዚህ አድርጎ የሰጀደው ስጁድ ያደረገው፣ እኛ ለምን ለረሱል صلى الله عليه وسلم ስጁድ አናደርግም? ለምን አንሰግድም ለረሱል ብለው እንደዚህ አይነት ግምት አመጡና ለረሱል صلى الله عليه وسلم ምን አሏቸው? ያ ረሱላላህ፣ ግመልን እንኳን የሰገደልህ አንተ፣ እኛ በጣም ከግመል በላይ ነው የምንወደ፣ ግመል ቢወድህም ከሱ በላይ እኛ እንወድሃለን እና ለምን አንሰግድም ላንተ ሲሉት ረሱል صلى الله عليه وسلم ምን ይላል? ለው አመርቱ አሐደን ቢስጁድ ሊገይር ላህ፣ ሰው ለሰው መስገድ